በሀገር አቀፍ ደረጃ የተጠራው አድማ በኦሮሚያ ክልል ለሁለተኛ ቀን ዛሬ ቀጥሏል።
አዲስ አበባ ዙሪያን ጨምሮ በምዕራብ ሸዋ፣ በወለጋ፣ በምዕራብ ሐረርጌ፣ በምስራቅ ሐረርጌ፣ በባሌና በአርሲ ለ3 ቀናት የተጠራው አድማ ተጠናክሮ መቀጠሉን ለኢሳት የሚደርሱ መረጃዎችም አመልክተዋል።
ሌሎች አካባቢዎችም ይህንን ተቃውሞ በመቀላቀል ላይ እንደሆኑ መረጃዎች ያመለክታሉ።
በአዲስ አበባ ፖሊሶች በስራ ሰዓት ሳይቀር እየተሰባሰቡ መረጃዎችን እየተለዋወጡ መሆናቸው ተሰምቷል።
በደህንነት፣ በቀበሌና በወረዳ ስራዎች ላይ የተሰማሩ ሰራተኞችም ስራ ማቆማቸው እየተነገረ ነው።
በአዲስ አበባ ዙሪያ እስከ 20 ኪሎ ሜትር በሚደርስ ርቀት ላይ ባሉ ከተሞች የሚኖሩ የመንግስት ሰራተኞችም ሆኑ ነጋዴዎች ወደ መሀል አዲስ አበባ በመምጣት ጉዳያቸውን መፈጸም እንዳልቻሉም ተሰምቷል።
በደቡብ ክልል ከፍተኛ የሆነ የኢኮኖሚ ቀውስ መፈጠሩም እየተነገረ ነው። እነዚህና ሌሎች ጉዳዮችን ያካተተው የኢሳት የዕለቱ ፕሮግራም ወደ ኋላ ላይ በተከታታይ ይቀርባል።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮም ለደጋፊዎቹና ለኢትዮጵያ ሕዝብ አጠቃላይ በጋራ በዚህ ትግል ውስጥ እንዲሳተፉ ጥሪውን አቅርቧል። ባወጣው መግለጫው
ዓለም አቀፉ ማህበረሰብን በሀገሪቱ እየተከናወነ ያለውን የሰብአዊ መብት ጥሰትና የህዝብ ስቃይን እንዲያውቅ እያደረገ መሆኑን ነው በመግለጫው ያስታወቀው። በዚሁም ዙሪያ ወደ ኋላ ላይ ዝግጅት ይኖረናል።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የዕለቱ ስርጭታችን ተጀምሯል።
ስርጭቱን በመምራት ኢየሩሳሌም ተክለጻድቅና መሳይ መኮንን አብረን እንቆያለን።
በካሳሁን ይልማ የተዘጋጀውና ዛሬ የተሰኘው ፕሮግራማችንም ወደ በኋላ ላይ ወደ እናንተ ይዘን የምንቀርበው ዝግጅታችን ይሆናል።
አሁን ጊዜው የዜና ነው። ከዜናዎቹ ጋር ብርታዊት እየጠበቀችን ነው። መልካም ቆይታ።
ጤና ይስጥልን አድማጮቻችን፣ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሰዓቱን ዜና ይዤ ቀርቤያለሁ። ብርታዊት ግርማይ ነኝ። በሀገር አቀፍ ደረጃ የተጠራው አድማ በኦሮሚያ ክልል ለሁለተኛ ቀን መቀጠሉ ታወቀ። አዲስ አበባ ዙሪያን ጨምሮ በምዕራብ ሸዋ፣ በወለጋ፣ በምዕራብ ሐረርጌ፣ በምስራቅ ሐረርጌ፣ በባሌና በአርሲ ለ3 ቀናት የተጠራው አድማ ተጠናክሮ መቀጠሉን ለኢሳት የሚደርሱ መረጃዎች አመልክተዋል። ከአዲስ አበባ ወደ ተለያዩ ከተሞች የሚደረገው የትራንስፖርት እንቅስቃሴም ተቋርጧል። ሆለታ አንድ ወጣት በአጋዚ ወታደር በጥይት መመታቱም ታውቋል። በመቱ አቅመ ደካማ ለሆኑ የከተማዋ ነዋሪዎች የዕለት ምግብ እንዲደርሳቸው በመደረግ ላይ ነው። ከሞያሌ ወደ አዲስ አበባ የሚወስደው ዋናው መስመር ከዝዋይ በኋላ መዘጋቱንም ለማወቅ ተችሏል። መሳይ መኮንን ዝርዝር አለው።
የአስቸኳይ ጊዜ አዋጁን በመቃወምና የቀሩ የፖለቲካና የሕሊና እስረኞች እንዲፈቱ በሚል የተጀመረው የስራ ማቆምና በቤት ውስጥ መቀመጥ አድማ በሁለተኛ ቀንም የንግድና የትራንስፖርት እንቅስቃሴን በማቆም ቀጥሏል። ከወለጋ ነቀምት፣ ጊምቢ፣ ደንቢዶሎ፣ ነጆና ቄለም ወለጋ አድማውን በተጠናከረ ሁኔታ ለሁለተኛ ቀን ካስተናገዱ ከተሞች የሚጠቀሱ ናቸው። በተቃጠሉ ጎማዎች በርካታ መንገዶች ተዘግተው የትራንስፖርት እንቅስቃሴው እንዲስተጓጎል ማድረጋቸውንም የደረሰን መረጃ አመልክቷል። በምዕራብ ሸዋም እንዲሁ የንግድና የትራንስፖርት እንቅስቃሴ ሙሉ በሙሉ የተቋረጠ መሆኑን ለማወቅ ተችሏል። በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞን ከተሞች ለሁለተኛ ቀን ባደረጉት አድማ ማንኛውንም አይነት የንግድም ሆነ የተሽከርካሪ እንቅስቃሴ እንዲቆም አድርገዋል። በተለይም በቡራዩ፣ በሰበታ፣ አለም ገና፣ ፉሪና ወለቴ ጠንከር ያለ የአድማ እንቅስቃሴ እንደሚታይባቸው መረጃዎች አመልክተዋል። በሆለታ አንድ ወጣት በአጋዚ ወታደር በጥይት መመታቱ የተገለጸ ሲሆን ከባድ ጉዳት እንደደረሰበትም ለማወቅ ተችሏል። በምዕራብ ኢትዮጵያ ጅማ፣ መቱ፣ ቡኖ በደሌ፣ አጋሩና ሌሎች ከተሞች በአድማው ተሳታፊ ሆነው ቀጥለዋል። በመቱ ለጉልበት ሰራተኞችና አቅመ ደካሞች እንዳይራቡ በሚል ወጣቶች ዛሬ የምሳ ግብዣ እንዳደረጉላቸው ለኢሳት በምስል ተደግፎ ከደረሰው መረጃ ለማወቅ ተችሏል። ከአዲስ አበባ ወደ ደቡብ አቅጣጫ እስከ ሞያሌ ድረስ ባለው መንገድ የአድማው እንቅስቃሴ በተጠናከረ ሁኔታ መቀጠሉን የሚያሳዩ መረጃዎች ወጥተዋል። መቂ ላይ መንገድ በመዘጋቱ ከሞያሌ አዲስ አበባ ባለው መስመር በሚጓዙ ተሽከርካሪዎች ላይ ከፍተኛ መስተጓጎል መፈጠሩ ታውቋል። ተጓዦች ከአንድ ቀን በላይ መንገድ ላይ ለማደር እንደተገደዱም የደረሰን መረጃ አመልክቷል። በያቤሎ ሱቆችና መደብሮች ተዘግተው የዋሉ ሲሆን በሂዲሎላም አድማው የንግድ ቦታዎችን ከእንቅስቃሴ ውጪ እንዳደረጋቸው ተገልጿል። በምዕራብና በምስራቅ ሐረርጌም ተመሳሳይ በሆነ መልኩ አድማው ለሁለተኛ ቀን ቀጥሏል። ገለምሶና ጭናክሰን ትላንት አድማውን ከጀመሩት ጋር ተቀላቅለዋል። በሌላ በኩል በአማራ ክልል በአንዳንድ አካባቢዎች መንገድ በመዝጋት ሀገር አቀፉን አድማ በመቀላቀል ላይ እንደሆኑም መረጃዎች ያመለክታሉ። ዛሬ ከጎንደር ወደ መተማ የሚወስደው መንገድ መዘጋቱ ታውቋል። ከጎንደር ጭልጋ፣ ነጋዴ ባህር፣ መተማ፣ ሱዳን መስመር ያለው መንገድ በመዘጋቱ በተለይ ነዳጅ በሚያመላልሱ ከባድ ተሽከርካሪዎች ላይ ከፍተኛ መስተጓጎል መፍጠሩን ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለም በደቡብ ኢትዮጵያ ከተሞች ህዝቡ ለተቃውሞ እንዲነሳ ጥሪ እየቀረበ ነው። በወልቂጤ፣ በሆሳናና በወራቤ እንደተጀመረ ሁሉ ሌሎችም በደቡብ ኢትዮጵያ ያሉ ከተሞች ሀገራዊ የተቃውሞ እንቅስቃሴውን እንዲቀላቀሉ ተጠይቋል።
ጊዜ አዋጁ ከተደነገገና ተግባራዊ ከሆነ በኋላ የሀገሪቱ ሰላምና አንድነት አሳሳቢ ደረጃ ላይ እንደሚገኝ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገለጸ። ኦፌኮ በሀገሪቱ ወቅታዊ ጉዳይ ላይ ባወጣው መግለጫ የአስቸኳይ ጊዜ አዋጁ የተደነገገበት ሁኔታና የጸደቀበት መንገድ ሕገወጥ በመሆኑ አንቀበለውም ብሏል። አዋጁ ሕገ መንግስቱን በጣሰ መልኩ የተፈጸመ በመሆኑም ጉዳዩ ለሚመለከተው የሕግ አካል ለማቅረብ መዘጋጀቱንም ኦፌኮ ገልጿል። ግርማ ደግፋ ተጨማሪ አለው።
የኦፌኮ መግለጫ እንደሚያመለክተው ከአስቸኳይ ጊዜ አዋጁ በኋላ የሀገሪቱ ሰላምና አንድነት በአደገኛ ሁኔታ ላይ ይገኛል። ምክንያቱ ደግሞ አዋጁ የተደነገገበት ሁኔታና በፓርላማ የጸደቀበት መንገድ ሕገ መንግስቱን በጣሰ መልኩ መሆኑ ነው ብሏል። እናም ኦፌኮ የአስቸኳይ ጊዜ አዋጁን እንደማይቀበለው ነው የገለጸው። እንደ ኦሮሞ ፌዴራሊስት ኮንግረስ መግለጫ ከአስቸኳይ ጊዜ ጋር ተያይዞ ለተከሰቱትና እየተከሰቱ ሕግ ጥሰቶችና የዜጎች ጉዳት አሁን በአገዛዝ ላይ ያለው የህወሓት ኢህአዴግ አስተዳደር ኃላፊነቱን ይወስዳል። ኦፌኮ ህዝቡ ለዚህ አዋጅ እንዳይገዛም ይፋዊ ጥሪ አድርጓል። የአስቸኳይ ጊዜ አዋጁ ህግን በጣሰ መንገድ የተደነገገ በመሆኑም ጉዳዩን ለሚመለከተው ህጋዊ አካል ለማቅረብ መዘጋጀቱንም ገልጿል። ኦፌኮ እንደሚለው የአስቸኳይ ጊዜ አዋጁ በህገ መንግስቱ በተቀመጠው መስፈርት መሰረት ካለመውጣቱ ሌላ በፓርላማም 2/3 ድምፅ ሳያገኝ ውድቅ የተደረገ መሆኑ ሊታወቅ ይገባል። በፓርላማ ጸድቋል የተባለውም ቁጥሩን በማጭበርበር ነው ሲል ኦፌኮ ህጉን ጠቅሶ እንደማይቀበለው ገልጿል። ኦፌኮ በመግለጫው ማጠቃለያ ላይ የኢትዮጵያ ህዝብና ዓለም አቀፉ ማህበረሰብ ሀገሪቱ ያለችበትን ውስብስብ ችግር በመገንዘብ የበኩሉን እገዛ እንዲያደርግም ጥሪ አቅርቧል።
ሀገሪቱን በጦር ማስተዳደር ለመንግስቱ ኃይለማርያምም አልበጀም ሲሉ የአባገዳዎች ምክር ቤት ሊቀመንበር አባገዳ በየነ ሰንበቶ አሳሰቡ። የኢትዮጵያ ሕዝብ የዋህና ለሀገር ሽማግሌዎች እንዲሁም ለሃይማኖት አባቶችና ለአባገዳዎች የሚታዘዝ በመሆኑ ኮማንድ ፖስቱ አያስፈልገውም ሲሉ ጥሪ አቅርበዋል። ኢየሩሳሌም ተክለጻዲቅ ዝርዝር አላት።
የኦሮሞ አባገዳዎች ምክር ቤት ሊቀመንበር አባገዳ በየነ ሰንበቶ የወቅቱን ሁኔታ በተመለከተ በሀገር ቤት ከሚታተም ጋዜጣ ጋር ባደረጉት ቃለ ምልልስ ይሄ ኮማንድ ፖስት የሚባለውን ነገር አልወደውም ሲሉ አስተያየታቸውን ሰጥተዋል። የኢሬቻ በዓል በሰላም የተጠናቀቀው በኮማንድ ፖስቱ አይደለም ያሉት አባገዳ በየነ ሰንበቶ እኛ ሀገሪቱን ማረጋጋት አያቅተንም ሲሉም እድሉ እንዲሰጣቸውም ጥሪ አቅርበዋል። በጦር ኃይል ማስተዳደር ለመንግስቱ ኃይለማርያምም አልበጀውም ያሉት የኦሮሞ አባገዳዎች ምክር ቤት ሰብሳቢ አባገዳ በየነ ሰንበቶ በመጨረሻም የደርግ ወታደሮች ተመልሰው ወደ ህዝቡ የተቀላቀሉበትን ሁኔታ አስታውሷል። በእውነት የኢትዮጵያ ህዝብ የዋህ ነው፣ በቀላሉ ይመለሳል፣ ኮማንድ ፖስት አያስፈልገውም በማለትም የማረጋጋቱን ተግባር ለሃይማኖት አባቶች፣ ለአባገዳዎችና ለሀገር ሽማግሌዎች እንዲሰጥም ጠይቀዋል። ህዝቡ የሽማግሌዎች፣ የአባገዳዎችና የሃይማኖት አባቶች ቃል ጠባቂ ነው ማለታቸውም ተመልክቷል። ይህ በእንዲህ እንዳለም በብፁዕ ቅዱስ አቡነ ማትያስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ትላንት አዲስ አበባ ላይ ባወጣው መግለጫ በመላ ሀገሪቱ ምህላ እንዲደረግ ወስኗል።
በምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ዱርቤቴ ከተማ ደርቤ አየለ የተባሉትን የአካባቢ ነዋሪን ትጥቅ ለማስፈታት በተደረገ የተኩስ ልውውጥ ከ6 በላይ ሰዎች መሞታቸው ተረጋገጠ። ትጥቃቸውን ለማስፈታት ቤታቸውን የከበቡት የኮማንድ ፖስት ወታደሮች ከ4 ሰዓት በላይ የተኩስ ልውውጥ ካደረጉ በኋላ አቶ ደርቤ አየለ በመጨረሻ ራሳቸውን ማጥፋታቸውን መዘገባችን ይታወሳል። የአቶ ደርቤ አየለ የቀብር ስነ ስርዓትም በርካታ ሕዝብ በተገኘበት በጀግና የቀብር ስነ ስርዓት መካሄዱን ያገኘነው መረጃ ያመለክታል። ምናላቸው ስማቸው ተጨማሪ አለው።
ከኮማንድ ፖስቱ ታጣቂዎች ጋር ለ4 ሰዓታት ያህል በጀግንነት ተዋግተው ራሳቸውን በማጥፋት በክብር የተሰውት አቶ ደርቤ አየለ አገዛዙን በመቃወም በአካባቢው ሰዎች ዘንድ በእጅጉ ይታወቃሉ። አቶ ደርቤ አየለ የኮማንድ ፖስቱ አባላት ቤታቸውን ለመፈተሽ ሲመጡና እጃቸውን እንዲሰጡ ሲጠየቁም ፈቃደኛ አልነበሩም። በምዕራብ ጎጃም ዞን ዱርቤቴ ከተማ የደቡብ አቸፈር ወረዳ ፖሊስ አዛዥ ቤታቸው እንደደረሰ የመጀመሪያው ቁስለኛ ሆነ። በዚህ የተኩስ ልውውጥ የተጀመረው ግጭት በመባባሱም የመከላከያና የፌዴራል እንዲሁም የልዩ ፖሊስ አባላት ቤታቸውን እንደከበቡ ነው የተነገረው። ቀደም ብሎ ሁኔታው እንደሚከሰት አውቀው የተዘጋጁት አቶ ደርቤ አየለ በከበቧቸው ያገዛዙ ታጣቂዎች ላይ በአቶ ደርቤ በኩል ከ9 በላይ ቦምብ ከመወርወሩ ባሻገር ቤታቸው ውስጥ በነበረ መትረጊስ መሳሪያ ከ12 በላይ ሰዎች ሲቆስሉ ከ6 በላይ ሰዎችም በኋላ ላይ መሞታቸው ተረጋግጧል። በተኩስ ልውውጡ ጊዜ አቶ ደርቤ አየለን ለማገዝና ለማትረፍ የዱርቤቴ ከተማ ወጣቶች ድንጋይ በመወርወርና በመቃወም ጥረት ቢያደርጉም በላያቸው ላይ ስለተተኮሰባቸው ምንም ማድረግ እንዳልቻሉ ነው የተነገረው። የኮማንድ ፖስቱ አባላት በጥይት ሲመቱ ወዲያውኑ ከወደቁበት በማንሳት በፍጥነት ወደ ባህር ዳር ሆስፒታል ይወሰዱ ነበርም ተብሏል። አቶ ደርቤ አየለ ህወሓት ስልጣን ሲይዝ ጫካ በመግባት በኋላ ላይ በሽምግልና ወደ ቤታቸው እንደተመለሱም ይነገራል። አቶ ደርቤ አየለ ባለትዳርና የሰባት ልጆች አባት ነበሩ።
በመጨረሻም የሩሲያ የመንገደኞች አውሮፕላን ዛሬ በሶሪያ ውስጥ መከስከሱ ተሰማ። በአውሮፕላን ውስጥ የነበሩት 26 መንገደኞችና 6 የአውሮፕላኑ ሰራተኞች በሙሉ ማለቃቸውን ዘገባዎች አመልክተዋል። በሶሪያ የባህር ዳርቻ በምትገኘው ላታኪያ ከተማ ባለው የሩሲያ ወታደር ጦር ሰፈር በማረፍ ላይ እያለ አውሮፕላኑ መከስከሱም ታውቋል። የአደጋው መንስኤ እየተጣራ ሲሆን የቅድመ ምርመራ መረጃዎች አደጋው በቴክኒክ ችግር ሳይከሰት እንዳልቀረ አመላክተዋል። ሆኖም እውነተኛውን የአደጋውን መንስኤ ለማወቅ ምርመራ ቀጥሏል ብሏል ቢቢሲ በዘገባው። በምርመራው ሂደት አውሮፕላኑ ምንም አይነት ጥቃት እንዳልተፈጸመበት ተረጋግጧል። አንቶኖቭ 26 በተባለው በዚያው አውሮፕላን ውስጥ የነበሩትን የአውሮፕላኑን ሰራተኞች ጨምሮ 32 ሰዎች በአደጋው ማለቃቸውን የሩሲያ መከላከያ ሚኒስቴር አረጋግጧል። ሩሲያ እንደ አውሮፓውያኑ አቆጣጠር ከ2011 ጀምሮ የበሽር አልአሳድን መንግስት በመደገፍ በመንቀሳቀስ ላይ መሆኗ ይታወቃል። ከዓመት በፊት እንደ አውሮፓውያኑ አቆጣጠር በታህሳስ 2016 የሩሲያ ወታደራዊ ኦርኬስትራን ባንድ ጭኖ ወደ ሶሪያ ሲጓዝ የነበረ አውሮፕላን ጥቁር ባህር ላይ ተከስክሶ 92 ተሳፋሪዎችም ማለቃቸው ይታወሳል።
የብዙሃኑ ድምጽ በአንድ ተሰባስቦ ከፍ ብሎ እንዲሰማ በድጋፍ ታጅቦ
ለታፈነ እስትንፋስ ድምፅ አልባ ኡኡታ፣ ለታሰሩ ፍትህ፣ ለተጎዱ አለኝታ መሆን እንዲችሉ ለወገን መከታ፣
እርስዎም ለአገሮ ድምጾን እንዲያሰሙ ዘላቂነት ያለው ምሰሶ እንዲያቆሙ፣
ኢሳትን አድምጠው አይተው ሲጨርሱ ከእርሶ የሚጠበቅ ድጋፎን ከረሱ፣
ልክ በሆቴል ቤት ምግብ ተመግበው ሂሳቡን ሳይከፍሉ እንደወጡ ቆጥረው
ኢሳትን ከማድመጥ ከማየት ባሻገር የኔ ነው ባይነት ስሜት በማሳደር
በቋሚነት ድጋፍ እርስዎ እንደፈቀዱ ዛሬ ነገ ሳይሉ ድርሻውን ይወጡ። አባልነቱን ፈጥነው ያረጋግጡ።
በስዊድንና በአካባቢዋ ለምትኖሩ ሀገር ወዳድ ኢትዮጵያውያን በሙሉ ታላቅ የተቃውሞ ሰልፍ ጥሪ። ሀገራችን በሕገ ወጥ የአስቸኳይ ጊዜ አዋጅ ሰበብ ዳግም በአምባገነን ወታደራዊ አገዛዝ ስር መውደቋን አምርረን ለመቃወምና ይህንኑ ተከትሎ በዜጎች ላይ የታቀደውን አዲስ የጭፍጨፋ ስልት በማውገዝ ሕዝባችን ላይ እየደረሰ ያለውን ፈርጀ ብዙ ግፍና መከራ ለስዊድንና ብሎም ለዓለም አቀፍ ማህበረሰብ ለማሳወቅ እንዲሁም ከወገኖቻችን ጋር ያለንን የጸና አጋርነት በአደባባይ ለማሳየት ታላቅ የተቃውሞ ሰልፍ አዘጋጅተናል። ቀን ረቡዕ March 7 2018፣ ሰዓት ከቀኑ 14 ሰዓት እስከ 17 ሰዓት፣ ቦታ ሚንቶሬት። የወገኖ በወታደራዊ አገዛዝ መጨፍጨፍ የሚያሞት ከሆነ በዕለቱ በስፍራው በመገኘት ድምፅዎን ያሰሙ። የኢትዮጵያ ስደተኞች ማህበር በስዊድን።
ጣናን ሰይፈው እንኳን ለወገኑ ለሌ።
እኔም ለጣና፣ እኛም ለጣና።
እኔም ለጣና፣
ጣናን ከእምቦጭ አረም ለመታደግ ካናዳ ውስጥ የሚመረተውን አረም ማስወገጃ መሳሪያ ገዝቶ ለመላክ ያለመ ልዩ የገቢ ማሰባሰቢያ ምሽት በቶሮንቶ ካናዳ። ቀን
March 10 2018፣ 6 PM፣ 515 Broadview Avenue።
ሰዓት ቦታ መግቢያው $50 ከራት ጋር። በምሽቱ ልዩ ልዩ ዝግጅቶች ይኖሩናል።
ይምጡና የዝግጅታችን ተካፋይ በመሆን
የሀገራችን የተፈጥሮ ጸጋና ታሪካዊ ቅርሳችንን ከጥፋት እናድን። የኢትዮ ኬኔዲያን ጣና እንታደግ ግብረ ኃይል።
እንዴት ጣና ያልቅስ እምባ አውጥቶ እንደ ሰው።
በድጋሚ አክብሮት ሰላምታችንን እናቀርባለን። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው።
ከስርጭቱ ጋር ኢየሩሳሌም ተክለጻድቅና መሳይ መኮንን በጋራ አብረን እንቆያለን።
ኢየሩሳሌም፣ እንግዲህ ቀዳሚው ዝግጅታችን ለሁለተኛ ቀን የቀጠለውን በአገር አቀፍ ደረጃ የተጠራውን በመላው ኦሮሚያ ከዳር እስከ ዳር እየተደረገ ያለውን አድማ የተመለከተ ይሆናል።
ኦፌኮ ማለት የኦሮሞ ፌዴራሊስት ኮንግረስ ያወጣው መግለጫ አለ። መግለጫው በዋናነት በኢትዮጵያ ያለው ሁኔታ እያሳሰበኝ ነው፣ ህዝቡ የወጣውን ህገ የተባለውን የአስቸኳይ ጊዜ አዋጅ እንዲቃወምም ጥሪውን አቅርቧል። ግን ደግሞ እስከ መጨረሻው ድረስ ባለው ትግል ውስጥ ህዝቡ የጋራ ትግሉን እንዲያደርግ፣ የኢትዮጵያ ህዝብን በዚህ ትግል ውስጥ እንዲሳተፍ፣ ምክንያቱም ጨቋኙን ስርዓት የማስወገዱ ስራ የሁላችንም ነው የሚል ጥሪን አስተላልፏል። ይህም በተመለከተ ያጠናቀርነው ዝግጅት አለ።
እንደው ወደዛ ከማለፋችን በፊት ዛሬ በየት ቤት አካባቢዎች ተቃውሞ እንዳለ ቀደም ሲል በዜና እወጃ ላይ ቀርቧል ማለት ነው። ነገር ግን አድማው ለሁለተኛ ቀን ቀጥሏል። አዳዲስ ከተሞች እየተጨመሩ ነው። እንደዚሁም ወደ ደቡብ አካባቢም ጥሪ እየተደረገ ይገኛል። በኦሮሚያ ግን አሁንም ሱቆች፣ መደብሮች ተዘግተዋል። የትራንስፖርት እንቅስቃሴ የለም። በተለይ በአዲስ አበባ ዙሪያ ያሉት መንደሮች፣ ከተሞች በሙሉ አድማውን ለሁለተኛ ቀን እያካሄዱ መሆኑን ነው መረጃዎች የሚያመለክቱት። በወለጋ፣ በምዕራብ ሸዋ፣ በምስራቅ ሐረርጌ፣ በምዕራብ ሐረርጌ ቀደም ሲልም የጠቀሻቸው በዝርዝር በዜናው ላይ የተመለከቱ ከተሞች አሉ። ትራንስፖርት ተቋርጧል። በሆለታ አንድ ሰው በጥይት ተመቷል። እነዚህ ጉዳዮች ዛሬም እንደቀጠሉ ነው። ነገ አድማው ለሶስተኛ ቀን እንደሚኖር ነው የተነገረው።
እንግዲህ መሳይ፣ በሀገር አቀፍ ደረጃ ያለው ሁኔታ እጅግ አሳሳቢ ነው። ኢትዮጵያውያኑም ለነጻነታቸው እየተደረገባቸው ያለው ግፍና ጭቆና ይበቃናል በሚል በጋራ ወደ መታገሉ እየሄዱ ይመስላልና እስቲ በዚህ ዙሪያ ኦፌኮም ጥሪውን እያስተላለፈ ነው። ከአቶ ነጌሶ ኦዳ ጋር ያደረግነው ቆይታ ነበረ። እሱን ተከታትለን ብንመለስ።
አድማጮቻችን፣ በነገራችን ላይ የአባገዳ አባቶችም በዚህ ዙሪያ መግለጫ አውጥተዋል። አባገዳዎች አስቸኳይ አዋጁ እንዲቆም ጥሪ አድርጓል። ኢየሩሳሌም ተክለጻዲቅ ከኦሮሞ ፌዴራሊስት ኮንግረስ የውጭ ድጋፍ ኮሚቴ ሰብሳቢ ከአቶ ነጌሶ ኦዳ ጋር ያደረገችውን ቃለ ምልልስ እንድናዳምጥ እንጋብዛለን።
እሺ፣ አቶ ነጌሶ ኦዳ የኦፌኮ የውጭ ጉዳይ ኮሚቴ ሰብሳቢ ለቃለ መጠይቁ ስለተባበሩ በመጀመሪያ ከልብ አመሰግናለሁ። እንግዲህ ዛሬ ኦፌኮ በህገወጥ መንገድ ጸደቀ የተባለውን የአስቸኳይ ጊዜ አዋጅ በተመለከተ ያወጣው መግለጫ አለ እና መግለጫውን በዋናነት የአስቸኳይ ጊዜ አዋጁን እንደማይቀበለውና ህብረተሰቡም ለዚህ ጉዳይ ምላሽ እንዲሰጥ ጥሪውን አቅርቧል። እስቲ በእናንተ በኩል የተደነገገው የአስቸኳይ ጊዜ አዋጅን ስትቃወሙት መነሻ ምን አድርጋችሁ ነው? ከሱ ብንጀምር።
አሁን አገሪቷ ያለችበት ሁኔታ ሰላም ያልደፈረሰበት፣ ህዝቡ እንደውም እስረኞች፣ የፖለቲካ እስረኞች በመፈታታቸው በደስታ ላይ ያለ በመሆኑ ይህንን በህገ መንግስቱ የተቀመጡትን ሁኔታዎች የማያሟላ በመሆኑ ነው በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ማለት ይሄንን የሚያስገድዱ አዋጁን ለማወጅ የሚያስገድዱ ሁኔታዎች የሉም ነው የመጀመሪያው። ሁለተኛው ደግሞ በሂደቱ አካሄዱ ማለት ነው የታወጀበት አካሄድ የቆጠራ ሁኔታ ስታይ በፓርላማው ውድቅ የሆነ አዋጅ ነው እና በእነዚህ በሁለቱ ጉዳዮች ላይ ተንተርሶ ይህ አዋጅ ውድቅ ነው፣ ሲጀመር የህገ መንግስቱን አስገዳጅ ሁኔታዎች ያላሟላ ነው። ከዛ ሂደቱም ደግሞ በሂደቱም ላይ የወደቀ በመሆኑ ይህን በኋላ ላይ የቁጥር ማጭበርበር የተደረገበት በመሆኑ ይህንን የአስቸኳይ ጊዜ አዋጅ አንቀበልም ነው።
እንግዲህ እስቲ አቶ ነጌሶ አሁን የእናንተ መግለጫ አጠቃላይ አሁን እንደገለጹልኝ ሆኖ ህብረተሰቡን ለትግል እንዲነሳ፣ አዋጁን እንዲቃወም፣ ለዚህ አዋጅም እንዳይገዛ ይፋዊ ጥሪ ያቀርባችሁለታል። የህወሓት አገዛዝ ደግሞ ህብረተሰቡን መግደል፣ ህብረተሰቡን መጨቆን፣ ህብረተሰቡን ማሰር አላቆመም እና ህብረተሰቡ ሰላማዊ ትግሉን ሲቀጥል እንዴት አድርጎ ነው ራሱን እየጠበቀ ያን ትግል መቀጠል ያለበት የሚለውን አስቀምጣችኋል ወይ?
ይህንን ጥሪም ሲያቀርብ መሰረቱ ህገ መንግስቱ ተጥሷል ነው። ህገ መንግስቱና ህጎች ተጥሷል። መንግስት ህጉና ህገ መንግስቱን ጥሶ በህዝብ ላይ ይሄንን ነገር በኃይል እየጫነ ነው። ይሄ ነገር ከ military መፈንቅለ መንግስት አይተናነስም፣ ኩዴታ ነው የሚል አረዳድ ነው ያለው። አንደኛ ለመብቱ መታገል በሰላማዊ መንገድ እንድታገል አንደኛው ድርጅቱም የተቋቋመለት ዓላማ ህዝቡን ማታገል ነው። ሁለተኛ ደግሞ በተቻለ መጠን ከጉዳት በጣም ፊት ለፊት ከመጋፈጥ መንግስት ያው እንግዲህ አሁን እያየን ያለነው እስራት እና ግድያ ነው። ሙሉ በሙሉ በኃይል ህዝቡን የማፈን እየገደለ እና እያሰረ አይነት እንደዚህ አይነት እርምጃዎችን እየወሰደ ያለው ህዝቡ በተቻለ መጠን confrontation እንዳያደርግ ፊት ለፊት እየተጋፈጠ ያንን ጉዳት ከፍተኛ ጉዳት እንዳይደርስ በተቻለ መጠን ቤት በመዋል በሩን በመዝጋት ውጪ ስትወጪ እየተጋፈጠ የሚገል ኃይል ካለ ህዝቡ የታጠቀ አይደለም፣ በኃይል አይደለም ከመንግስት ጋር እየታገለ ያለው። ስለዚህ አማራጭ የሆኑ ሰላማዊ የሆኑ የትግል ስልቶችን እንዲጠቀም ነው።
ሌላ እስቲ ለዓለም አቀፉ ማህበረሰብም ጥሪ አቅርባችኋልና የዓለም አቀፉ ማህበረሰብ ጉዳዩን እንዲያውቀው ከማድረግ አኳያና ለዚህም አሁን እየተደረገ ላለው ጨካኝ ስርዓት እያካሄደ ላለው ተግባር የሚሰጠው አፋጣኝ ምላሽ እንዲኖር በእናንተ በኩል እየተደረገ ያለ ነገር አለ?
አዎ፣ ኦፌኮ በአገር ውስጥ ያሉትም አመራሮች አዲስ አበባ ካሉ ኤምባሲዎች ጋር በቅርበት እየተነጋገሩና ለአገሪቷ የወደፊት አቅጣጫ የሚያዋጣት ይሄ ነው። አሁን ኢህአዴግ ያለበት ሁኔታ ኢህአዴግ ብቻውን ልፈታ አገሪቷ ያለችበትን ሁኔታ ኢህአዴግ ብቻውን ልፈታ አይችልም። እኔ ብቻዬን መፍታት እችላለሁ እያለ እየሞከረ ነው። ነገር ግን ጉዳዩ ያገባናል ከሚሉ አካላት ሁሉ ጋር በመወያየት ካልሆነ ብቻውን መፍታት ከሚችለው ያ ጊዜ አልፏል። አሁን ኢህአዴግ ችግሮቹን እንደ አገሪቷ ያለችበትን ችግር ከሌሎች ጋር በጋራ ካልሆነ በስተቀር ብቻውን መፍታት እንደማይችልና አገሪቷ ዴሞክራሲያዊ ሽግግር እንደሚያስፈልጋት፣ የህዝብ መንግስት እንደሚያስፈልጋት ግልጽ የሆነ አቋም አለ ኦፌኮ። ይሄንን ኢህአዴግም ራሱ እስካሁን ያጠፋውን ጥፋቱን አምኖ ለህዝቡ ቃል የገባው ነገር ነው። እስረኞችን ፈታለሁ ስል አብሮ ደግሞ ብሔራዊ እርቅ አሰፍናለሁ እወያያለሁ ብሎ ነበረ። ያንን ግን ቀልብሶት ወደ አስቸኳይ ጊዜ አዋጅ ነው የወሰደውና ይህ ጉዳይ እንደማያዋጣና አገሪቷ ወደ ሰላማዊ እና ዴሞክራሲያዊ ሽግግር እንድታካሂድ ሁሉን አቀፍ እንትን እንደሚያስፈልግ ኦፌኮ እየገለጸና እየተወያየ ነው። አገር ውስጥም በውጭም ደግሞ አስፈላጊ የሆኑትን የሚመለከታቸውን አካላት እኛም እየሰራንበት ነው ያለነው።
እንግዲህ ይሄ በህገ ወጥ መንገድ የጸደቀውን የአስቸኳይ ጊዜ አዋጅ በተመለከተ የ3 ቀን የቤት ውስጥ የመቀመጥና የስራ ማቆም አድማ ታውጇል እና በዋናነት ምላሽ የሰጠው የኦሮሚያ ክልል ነው። የደቡብ ክልል ላይ የተወሰኑ አካባቢዎች እንቅስቃሴ አለ። በአዲስ አበባ ዙሪያ እና በአዲስ አበባ ውስጥ የተወሰነ የሚታዩ ነገሮች አሉና ኦፌኮ ለሌላው የህብረተሰብ ክፍል ለሌሎቹ ክልሎች የሚያስተላልፈው መልእክት ምንድን ነው? በዚህ ህብረት በዚህ ትግል ውስጥ በጋራ እንዲቆሙ ለማድረግ ማለት ነው።
አዎ፣ የአገሪቷ ችግር የኦሮሚያ ክልል ችግር ብቻ አይደለም። በአጠቃላይ የኢትዮጵያ ችግር ነው። ሊፈታም የሚችለው ሁሉም ኢትዮጵያዊ በጋራ ሲቆም ብቻ ነው። በኢትዮጵያ አሁን እየተደረገው ትግል የኦሮሚያም ትግል ቢሆን ሁሉም የየራሱን አካባቢ ጥያቄ ያንሳ እንጂ፣ አማራ ክልል የወልቃይት ጥያቄ ያንሳ እንጂ የህዝቡ ጥያቄ የፍትህ፣ የእኩልነትና የዴሞክራሲ ጥያቄ ነው። የፍትህ ጥያቄ ነው በመሰረታዊነት፣ የእኩልነት ጥያቄ ነው። ይህ ደግሞ የሁሉም ኢትዮጵያዊ ጥያቄ ነው። በጋራ ነው መደረግ ያለበት። ይህ የለውጥ ጥያቄ ነው። በኦሮሚያና በአማራ ክልል እየተደረገ ያለውን ነገር በሰፊው ሁሉም ተቀላቅሎ በጋራ እንዲቆም እንደዚህ አይነት ጥሪዎችም ሲደረጉ የሁሉም ኢትዮጵያዊ ጥሪ መሆኑን አውቆ ይህንን ትግል በጋራ እንዲያደርግ ጥሪያችንን ማድረግ እንፈልጋለን።
እሺ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የውጭ ጉዳይ ኮሚቴ ሰብሳቢ አቶ ነጌሶ ኦዳ ስለሰጡኝ ማብራሪያ ከልብ አመሰግናለሁ። መልካም ቀን።
እኔም እጅግ በጣም አመሰግናለሁ።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት እየተላለፈላችሁ ያለው ስርጭታችን እንደቀጠለ ነው። ኢየሩሳሌም ተክለጻዲቅና መሳይ መኮንን በጋራ ስርጭቱን በመምራት ላይ ነን። ወደ ቀጣዩ ዝግጅታችን ስናልፍ እንግዲህ መሳይ፣ በኦሮሚያ ክልል የተጀመረው አድማ ወደ ሌሎች ክልሎችም እየተስፋፋ ነው ያለው። በአዲስ አበባ ያለው ውጥረት መንገሱን ነው እየተከታተልን ያለ ነው። ከዚህ በተለየ መልኩ ደግሞ ከሌላው ጊዜ ኢሳት ከሚያገኛቸው መረጃዎች በተለየ መልኩ ደግሞ አሁን ላይ ወደ እጁ እየገቡ ያሉ አዳዲስ መረጃዎች አሉና እስቲ እሱን ብትነግረን።
እንግዲህ ይህን በተመለከተ ባልደረባችን ፋሲል ያለም የተለያዩ መረጃዎችን እየሰበሰበ ነው ያለው። በተለይም ወታደሮቹ በቀጥታ ፋሲልን እያገኙት ነው ያሉት። እነዚህ ወታደሮች እንደሚገልጹት ከሆነ አሁን ያለው የኢትዮጵያ ሁኔታ በጣም አሳስቧቸዋል። ምናልባትም ከስርዓቱ ጎን ተሰልፈው ህዝብ ላይ የሚወስዱት እርምጃ ጸጸት ውስጥ እንደከተታቸው እየገለጹ ነው ያሉት። ከዚህ በኋላ ከስርዓቱ ጎን እንደማይሰለፉ፣ ነገር ግን ያሳሰባቸው አንድ ጉዳይ እንዳለ ያም የትኛውን ድርጅት እንቀላቀል የሚሉ በርካታ ጥያቄዎችን ነው እነዚህ ወታደሮች እያቀረቡ ያሉት። በነገራችን ላይ ፎቶግራፋቸውን ጭምር ነው ለኢሳት እየላኩ ያሉት። ፎቶግራፋቸው ለህዝብ የሚቀርብ አይደለም። ምክንያቱም አሁንም በስርዓት ውስጥ እያገለገሉ ስላሉ፣ ነገር ግን አብዛኛው የሰራዊቱ ክፍል ከአገዛዙ ጎን እንዳልተሰለፈ ከህዝብ ጎን መሆኑን ህዝብ እንዲያውቅላቸው የፈለጉ ይመስላልና እንዲህ አይነት ስሜት ወታደር ውስጥ መፈጠሩ ለውጥ በቅርብ ስለመምጣቷ የሚያመላክት ይመስለኛል። ቀደም ሲል አንቺም የጠቀሽዋል፣ አዲስ አበባ አካባቢ ተመሳሳይ እንቅስቃሴ ነው ያለው። ትላንትና አንዳንድ መረጃዎችንም እንደሰማነው ወላጆች በተለይ ዳር ዳር ከተሞች አካባቢ ያሉት ወላጆች ትምህርት ቤት ልጆቻቸውን እንዳላኩ ነው። በጊዜም ከስራ ወጥተው ወደ የቤቶቻቸው እንደተመለሱ ሰምተናል። ስለዚህ አዲስ አበባ ያለው ሁኔታም ነገ ከነገ ወዲያ ምን ሊፈጠር እንደሚችል የማይታወቅ ነው።
ድባቡ ያስፈራል የሚል ነገር ነው እየሰማን ያለነው። ምክንያቱም በዳርዳር ያሉት የኦሮሚያ ከተሞችም አድማ ላይ ስላሉ ያ ተጽዕኖ አዲስ አበባ ድረስ እንደዘለቀ እንሰማለንና አዲስ አበባ በአሁኑ ሰዓት ያለው ሁኔታ መገመት የሚቻል አይደለም የሚሉ መረጃዎች ነው እየወጡ ያሉት።
እንግዲህ በአዲስ አበባ ዙሪያ ያለው ይመስለኛል መሳይ፣ ከተቃውሞ ባለፈ ደግሞ የኢህአዴግ ስርዓት በጥይት መጥቶ ህብረተሰቡ መግደል ብቻ ሳይሆን ህብረተሰቡ በረሃብ፣ በችግር፣ በኢኮኖሚው እየደቀቀ ሄዶ ያችን ሀገር ከጥቅም ውጭ እያደረጋት ያለው አገዛዝ ነው ብለን መናገር እንችላለን። እንዲያውም ቀደም ሲል ባስተዋወቅንበት ወቅት የገለጽከው የአባገዳዎችን አባት ገልጸህ የተናገርከው አለ። የምክር ቤቱ ሊቀመንበር አባገዳ በየነ ሰንበቶ ያሉት አንድ ነገር አለ። የሀገራችን የሰላም የማስከበር ጉዳይ ለእኛ ተውልን። የእኛ ልጆች አባቶቻቸውን ያከብራሉ፣ የሃይማኖት አባቶችን ያከብራሉ፣ ለአባገዳዎች ይታዘዛሉ። ስለዚህ ለእኛ ተውልን፣ የሀገራችንን ሰላም የማስከበሩን ጉዳይ ለእኛ ተውልን። ኮማንድ ፖስት የሚባለውን ነገር ጭራሽ አንፈልገውም፣ አንወደውም። የዛን ጊዜም በዓላቶቻችን በተከበሩ ሰዓት ኮማንድ ፖስት ነው ሰላም ያስከበረልን ያላችሁት ይሄ ከእውነት የራቀ ነው። ሰላም ያስከበሩት የእኛ ልጆች ኢትዮጵያውያኑ ጨዋና ለአባቶቻቸው፣ ለሽማግሌዎች፣ ለሃይማኖት አባቶች የሚታዘዙ በመሆናቸው ነው እያሉ ነው ይህን መልእክት ያስተላለፉትና ምናልባትም አሁን ያለው ስርዓት ጆሮውን ሸፍኖ ምንም ነገር አልሰማም፣ እኔ ብቻ ነኝ ለዚች ሀገር እማቅላት እያለ ነው የሚመስለን። ግን አሁን ቅድም እንደተናገርከው ነው የመንግስት መስሪያ ቤቶች ዝግ ናቸው፣ ትምህርት ቤቶች ዝግ ናቸው። ነገችን ሀገር ይገነባል የተባለው ወጣቱም ትውልድ ወደ ትምህርት ገበታ እየሄደ አይደለምና የዛች ሀገር ዕጣ ፋንታ እጅግ የሚያሳስብ ሁኔታ ላይ ነው ያለው።
ኢየሩሳሌም፣ ወደ ዝግጅታችን ከማለፋችን በፊት ዛሬ የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ወደ አፍሪካ ከመሄዳቸው በፊት በዚህ በጆርጅ ሜሰን ዩኒቨርሲቲ ከተማሪዎች ጋር ውይይት አድርጓልና ያን በተመለከተ እንግዲህ ኢትዮጵያውያን መልእክት እያስተላለፉ ነው። በቀጥታ በተላለፈው በዚህ ውይይት ላይ በአብዛኛው እኔም ስከታተለው ነበረ፣ ከ80% በላይ የሚሆኑት ውይይቱን በቀጥታ የሚከታተሉት ኢትዮጵያውያን ነበሩ። እንግዲህ ይህንን መልእክት በቀጥታ የውጭ ጉዳይ ሚኒስቴር መስሪያ ቤት ሰራተኞች እንደሚያገኙት ይታመናልና ይህንንም መነሻ አድርጎ ኢትዮጵያውያኑ መልእክቶችን ሲያስተላልፉ ነበረ። አሜሪካ ከስርዓቱ ጎን እንዳትቆም ኢትዮጵያውያን ጥሪ እያደረጉ ነው። ኢትዮጵያውያን ለውጥ ይፈልጋሉ፣ ጥያቄ የሚያቀርቡ መልእክት የሚያስተላልፉ እንደነበረ ነው የተከታተልነው። እንግዲህ ሬክስ ቲለርሰን በነገው ዕለት ወደ አዲስ አበባ ያመራሉ። ከትግራይ ነጻ አውጪ ግንባር ባለስልጣናት ጋር እንደሚነጋገሩ ይጠበቃል። እንግዲህ መልእክቱ ደርሷቸዋል ብለን እናምናለን። ትናንትም ኢትዮጵያውያን ሰልፍ አድርገዋል። እነዚህ ተዳምረው የውጭ ጉዳይ ሚኒስትሩ ለህወሓት ባለስልጣናት ጠንከር ያለ መልእክት ያስተላልፋሉ ብለን ነው የምንጠብቀው። እንግዲህ ወደ ዝግጅታችን እንለፍ።
እንለፍ መሳይ።
ባልደረባችን ፋሲል የኔዓለም ከአምስተርዳም በስልክ መስመር ላይ ይገኛል። በአንዳንድ መረጃዎች ላይ ማብራሪያ እንዲሰጠን ነው የጋበዝኩት። ፋሲል፣ በጣም አመሰግናለሁ። በተለያዩ የመከላከያና የፖሊስ አባላት ለኢሳት መረጃዎችን እየላኩ ነው። በተለይ አሁን ካለው ሁኔታ አንጻር ስሜታቸውን እየገለጹ ነው። አንዳንዶቹን የማግኘት ሙከራ አድርጋልና እስቲ ምንድን ነው ያለው?
አመሰግናለሁ መሳይ። ብዙ የፖሊስ አባላት እንዲሁም መከላከያ ሰራዊት አባላት መልእክቶችንም እየላኩ ነው። አንተም እንዳልከው ከአንዳንዶቹ ጋር የመገናኘት እድል አጋጥሞ የነበረ በስልክ እና ስናወራ በቡድን ሆነው እንቅስቃሴውን በንቃት እየተከታተሉ እንደሆነ፣ ነገር ግን ምን ማድረግ እንዳለባቸው በዚህ ሰዓት ግራ ገብቷቸው ምክሮችን ሀሳቦችንም እየጠየቁ እንደሆነ ነው ለማወቅ የቻልኩት። አጠቃላይ የህዝቡን እንቅስቃሴ እንደሚደግፉ ይገልጻሉ። ድጋፋቸውንም በተለያዩ መልኮች እየገለጹ ነው። በተለይ በሰላም አስከብሩ ተብሎ በሚላኩባቸው ቦታዎች ላይ ወጣቶችን እየመከሩ እኛ እኮ ትግሉን እንደግፈዋለን፣ አማራጭ ስላጣን ነው፣ የተደራጀ ኃይል ባለመኖሩ ነው። እናንተ የምታደርጉትን እንቅስቃሴ ንብረት ካላወደማችሁ ወይም ደግሞ ይሄ በግልጽ የሚታይ አንዳንድ ፋብሪካዎች ላይ እርምጃ ካልወሰዳችሁ ይሄኛው እናንተ የምታደርጉት ላይ እንቅስቃሴ እኛም የምንደግፈው ነው፣ ተቃውሟችሁ ቀጥሉ ይላሉ። ለሌሎቹ ሰዎች ወጣቶች ደግሞ እንዲህ ሲያገኙ ባካችሁ ተቸግረን ነው፣ ጸልዩልን፣ እኛም መውጫ አጥተን ነው ይላሉ። እኛም የልኩት መልእክት ደግሞ በአብዛኛው ምንድን ነው የምናደርገው፣ የተደራጀ ኃይል የለም፣ እንዴት ነው የምንቀላቀለው፣ ምንድን ነው ማድረግ ያለብን፣ ምክር ላኩልን ይላሉ። እኔም እንግዲህ ባለኝ contact የተወሰኑትን ለማግኘት ሙከራ ሳደርግ ነበረ ሰሞኑን እና ከነሱም የተረዳሁት ነገር ታች ያለው ወታደራዊ አመራርና እግረኛው ሰራዊት በዚህ አገዛዝ በጣም ደስተኛ አለመሆናቸውና ለውጥ ፈላጊ መሆናቸውን፣ ነገር ግን ለውጡን እንዴት እንደሚያመጡት ወይም የለውጡ አካል እንዴት እንደሚሆኑ ግራ ገብቷቸው እንደሚገኙ ነግረውኛል። በአጠቃላይ በፖሊሱም በደህንነት ውስጥም ያለው መከፋት እየጨመረ እየሄደ እንደሆነ ነው የነገሩኝ። በአዲስ አበባ ከተማ ደግሞ በፖሊሶች ውስጥ ያለው ሁኔታ ስራ ቆሟል ብሎ መናገር ይቻላል። ፖሊሶቹ 10 5 የሆኑ ስራ ሁሉ እያቆሙ በጋራ ስለ ለውጡ እየተደረገ ስላለው እንቅስቃሴ እንደሚነጋገሩ ከዛ አካባቢ የተገኘው መረጃ ያመለክታል።
አሁን በቅርቡም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስደት ላይ ያለችው ለመከላከያና ለፖሊስ ሰራዊት ጥሪ አድርገዋል። አፈሙዙን አዙሩት የሚል መግለጫ ከፖለቲካ ፓርቲዎችም ከሃይማኖት ተቋማትም ይሰማል። ነገር ግን አሁንም በዚህ በኮማንዶ ፖስቱም አፈናው ላይ፣ አፈሳው ላይ፣ ግድያው ላይም የተሰማሩት እነዚሁ ኃይሎች ናቸውና እንደው ስለዚህ የሚናገሩት ነገር አለ። አሁንም በግድያ ተሰማርተው ያሉት እነዚሁ የስርዓቱ ወታደሮችና ፖሊሶች ናቸው። ይታወቃሉ እነማን በግልጽ ይህንን እርምጃ ለመውሰድ ፈቃደኛ ሆነው የተሰማሩ እንዳሉ?
እሱን ለመናገር በጣም ከባድ ነው። ግን ከዛ አካባቢ የምሰማው እንደውም እንደሚባለው እንደ ትዕዛዙ አይደለም እየተፈጸመ ያለው ነገር ነው የሚሉት። አብዛኛው ወታደሩ አንተኩስም በማለቱ ነው እርምጃው የቀነሰው፣ even ይሄም ቢሆን ነው የሚሉት። እና ብዙውን ጊዜ በህወሓት አዛዦች ቁጥጥር ስር የሆኑ ያሉ የተወሰኑ፣ አሁን በብሔር ደረጃ መናገሩ ቢከብደኝም፣ የህወሓት ደጋፊ የሆኑ ወታደሮች ናቸው በድፍረት እርምጃ ሲወስዱ የሚታየው ነው የሚሉት፣ በአብዛኛው ማለት ነው። ይሄ ሲባል ሌላው እግረኛ ተገዶ እርምጃ አይወስድም ማለት አይደለም። ግን እንደሚሰጠው ትዕዛዝ አይደለም። ሰራዊቱ ነው እያለ ነው፣ እየጠየቀ ነው። ለምንድን ነው እንዲህ የምናደርገው እያለ ታች አመራሩን እየጠየቀ አልታዘዝም ማለት እንደጀመረ ነው። በተጨማሪ ለወጣቶቹ አስቀድሞ መረጃዎችን በመስጠት ወጣቶቹ እንዲደበቁ ምክርም እየለገሱ tip ም በመስጠት እንደዚህ ነገር ሊፈጸም ይችላልና ራሳችሁን አሽሹ እያሉ ምክር በመስጠት ድጋፋቸውን እየገለጹ እንደሆነ ያናገርኳቸው ወታደሮች የሚገልጹ። ወታደር በተፈጥሮ ድርጅት ነው የሚፈልገው፣ መሪ ነው የሚፈልገው እና እነሱ ጥያቄ የሚያቀርቡት እነዛን ድርጅቶች እንዴት ነው የምንቀላቀለው የሚል ነገር ነው እንጂ በራሳቸው አንደኛ እንደምታውቀው በጣም ከፋፍለዋቸዋል። እርስ የመተማመኑ ነገር ችግር አለ። ግን ያም ቢሆን በተለያየ አቅጣጫ የሚመጡ ወታደሮችን ስታናግራቸው የሚሰጡት መልስ እኛ እኮ ዝግጁ ነን፣ ግን ይሄን ዝግጁ የሆነ ኃይል ምንድን ነው የምናደርገው አለን። አሁን 10 15 ነን ይለዋል በአንድ አካባቢ ያሉ ወታደሮች ፎቶግራፋቸውን ሁሉ ይልካሉ። በነገራችን ላይ የተደራጁ ወታደሮች ግን እነሱ ብቻቸውን ለውጥ እንደማያመጡ ደግሞ ያውቁታል። ከሌላው ጋር መቀላቀል አለባቸውና ያንን የሚያስተባብር የከፋውን ወታደር በአንድነት ይዞ የሚያስተባብር ኃይል መጥፋቱ ወታደሩ በግልጽ ተቃውሟቸውን እንዳያሰሙ ወይም ትግላቸውን እንዳካሄዱ ያደረጋቸው ይመስለኛል። ይሄ ስልህ በነገራችን ላይ ይሄን ስል ሁሉም ወታደር እዛ አካባቢ የተሰለፈው በሙሉ የለውጥ ደጋፊ ነው ማለት አይደለም። አብዛኞቹ ወታደሮች በአሁኑ ሰዓት ተከፍተው እንዳሉና አልታዘዝም የሚል ስሜታቸውን እየገለጹ እንደመጡ ነው በእኔ በኩል ያለው መረጃ የሚያሳየው።
ፋሲል፣ እንደው ሌላው በአዲስ አበባ ዙሪያ አንዳንድ መረጃዎችንም እንደዚሁ ለኢሳት እየደረሱት ነው። አዲስ አበባ አካባቢ ያለው ሁኔታ ምንድን ነው? ዙሪያውን በኦሮሚያ ልዩ ዞን ባሉ ከተሞች እየተካሄደ ያለው አድማ ስሜቱ አዲስ አበባንም በተወሰነ ደረጃ ማቀዝቀዙ አልቀረም። ግን ከዛ ባለፈ አንዳንድ የተለየ የሚመስሉ ከለውጥ ጋር በተያያዘ ትናንትም ዛሬም ያለውን ሁኔታ እየገለጹ አንዳንዶች ይጽፋሉና ምንድን ነው ያለው አዲስ አበባ?
እንደሚታወቀው በአዲስ አበባ ውስጥ እንግዲህ በኦሮሚያ እንደተካሄደው የ3 ቀን የስራ ማቆም አድማ ተጠርቶ ነበረ። ነገር ግን ከአድማው በፊት ይህን ተቃውሞ እንዴት እንደሚቆጣጠሩት የደህንነት አባላት በየወረዳው ተሰባስበው ሀሳቦችን ሲለዋወጡ መመሪያ ሲቀበሉ ነበርና አንደኛው የተነገራቸው ነገር ምንድነው? የዩኒፎርም የሲቪል ልብስ በመልበስ ዩኒፎርማቸውን ትተው ወይም እንደዚህ ጸጥታ ኃይሎች ራሳቸውን እንደ ሲቪል በመቁጠር በጠዋቱ በየንግድ ድርጅቶች አካባቢ በመሄድ ማን ይከፍታል ማን አይከፍትም የሚለውን መረጃ እንዲይዙ ለማድረግ ነበረ። ሁለተኛው ድርጅቶቻቸውን የዘጉትን ሰዎች ደግሞ እየመዘገቡ የማስፈራራት እርምጃ ነበረ ሲወስዱ የነበረው። ያም ሆኖ ግን በአዲስ አበባ ዙሪያ በነበረው ተቃውሞ አዲስ አበባን መንካቱም አልቀረም። በአንዳንድ በተለይ በኦሮሚያ አጎራባች በሆኑ አካባቢዎች ነጋዴዎች ሱቆቻቸውን ዘግተው ነበረ። እስከ ዛሬም ድረስ ጠዋት ድረስ ሱቆቻቸውን ዘግተዋል። የደህንነት ኃይሎች እየደወሉ ለማስፈራራት ሙከራ ቢያደርጉም ሱቆቻቸውን ግን እንደዘጉ ነበረ። መሀል አዲስ አበባ አካባቢም እንደዚሁ ከፍተኛ ውጥረት ነው የነበረው። በጣም ብዙ ቁጥር ያላቸው የመከላከያ ሰራዊት አባላት ስናይፐሮችን ደግነው በተለይ ወደዚህ ወደ ልደታ አካባቢ እና እንዲሁም ወደ ኦሮሚያ መስመሮች በሚወስዱት አካባቢ ላይ ቁጥጥር ሲያደርጉ ነበር የዋሉት። የቀበሌ ሰራተኞችም ራሱ ምንም ስራ መስራት አቁመው ጉዳያቸው ይሄ ብቻ ነው፣ ወሬው ይሄ ብቻ እንደሆነ ነው የሚደርሰን መረጃ የሚያመለክተውና አዲስ አበባ ውስጥ ከፍተኛ ውጥረት አለ። ትናንትና ብዙዎቹ ልጆቻቸውን ትምህርት ቤት አላኩም። በተለይ ወደ ዳር አካባቢ ያሉ ሰዎች ልጆቻቸውን አላኩም። እንደዚሁም ከአዲስ አበባ ወደ 20 ኪሎ ሜትር በ20 ኪሎ ሜትር ርቀት ላይ በሚገኙ ከተሞች፣ ፋብሪካዎች፣ በተለያዩ መንግስት መስሪያ ቤቶች የሚሰሩ ሰራተኞች የትራንስፖርት አገልግሎት አጥተው ቤታቸው ለመቀመጥ ተገደዋል። የኦሮሚያ በተለይ እንደዚህ ድንበር አካባቢ የኦሮሚያ ክልል መንግስት የሚሰጥ service የመኪና service ይሰጣል። ቢጫ አውቶቡስ ነው የሚሉት። እሱም እንደዚሁ ተቋርጦ አጠቃላይ የንግድ እንቅስቃሴውን ትራንስፖርት አገልግሎቱ እንዲቋረጥ አድርጓል። በንግዱ እንቅስቃሴ በኩልም እንደዚሁ ነጋዴዎች ከአዲስ አበባ ውጭ የሚሄዱ ነጋዴዎች መንቀሳቀስ ባለመቻላቸው አጠቃላይ የኢኮኖሚው እንቅስቃሴ ሙሉ በሙሉ የተዳከመበት ሁኔታ ነው ያለው። በአዲስ አበባ ዙሪያና ወደ ኦሮሚያ ድንበር በአካባቢ ባሉ ቦታዎች ላይ በተለይ ካራ አካባቢ፣ ጣፎ እንደዚህ የሚባሉት አካባቢዎች ሾፌሮች እንቅስቃሴ እንዲጀምሩ በግድ ዛሬ ሲያስገድዷቸው ውለዋል። ግን ሾፌሮቹ ይሄን ነገር አናደርገውም፣ ዋስትናም የለንም፣ በሚል አልተቀበሏቸውና እስካሁን ይሄን አንተ እስከምናወራበት ሰዓት ድረስ የትራንስፖርት አገልግሎቱ እንደተቋረጠ ነውና በአዲስ አበባ ውስጥ ውጥረቱ የለውጥ ስሜቱ እየታየ እንደሆነ ነው መናገር የሚቻለው። ብዙ ሰዓት ካልወሰድኩብህ ይቅርታ። የንግድ እንቅስቃሴውን በተመለከተ ወደ ደቡብ እና ወደ ተለያዩ የሀገሪቱ ክፍሎች በአሁኑ ሰዓት የኑሮ ውድነቱ በከፍተኛ ደረጃ እየጨመረ ነው። የምግብ ዋጋዎች እየጨመሩ ነው። የቤት ኪራይ እየጨመረ ነው። ወደ መሀል አዲስ አበባ የሚመጣ የነበረው የቡና አቅርቦት በሙሉ ተቋርጧል። የጫት አቅርቦት በሙሉ ተቋርጧል እና ብዙ ኢኮኖሚ ችግሮችን ከተለያዩ አካባቢዎች እየሰማን ነው። መሳይ፣
በጣም አመሰግናለሁ ፋሲል የኔዓለም ከአምስተርዳም።
አመሰግናለሁ።
ኢሳት ለእርሶ ምንድን ነው?
ኢሳት ለኢትዮጵያ ሕዝብ ድምጽ ነው።
በኢትዮጵያ ሙስሊሞች የጠየቁትን ለህዝቡ ይፋ በማድረግ ኢሳት የተጫወተው ሚና ትልቅ በመሆኑ ኢሳት የኛ ነው የምለው።
ኢሳት ለኔ ከሞላ ጎደል ሁሉም ነገሬ ነው ማለት እችላለሁ።
ኢሳት የሁሉም ኢትዮጵያዊ ጥንካሬና ሰላም ነው።
ለኔ ኢሳት አማራጭ ሚዲያ ነው።
እውን ኢሳት የእርሶ ከሆነ ወራዊ ክፍያውን አድርገዋልን? አልረፈደም። አሁኑኑ የኢሳት አባል በመሆን በየወሩ ግዴታውን መወጣት ይችላሉ። እንዴት ብለው አይጨነቁ። በኢሳት ድረገጽ www.ethsat.com ላይ donation የሚለውን በመጫን በፈለጉት አማራጭ በቀጥታ ወራዊ አባል ይሆናሉ። ነገር ግን እርስዎ ጊዜ የማይኖሩትና በስራ የተጠመዱ ከሆነ በ888 772 3728 extension 4 ብለው ቢደውሉ አገልግሎቱን በሚሰጡ ሰዎች ይስተናገዳሉ። በየወሩ ኢሳትን በመርዳት አባል መሆኖን መለያ ምልክት ያድርጉ።
ኃይላችን በእጃችን።
ካመረርክ በወያኔ ላይ ኃይል አለህ።
ከጨከንሽ ወያኔን መቅጣት ትችያለሽ።
የወያኔ ዘረኝነት እውነት አንገሽግሾሃል?
የወገንሽ ደም መፍሰስ ከምር አስቆጭቶሻል?
የወገንህ የእኩልነት ጥሪ በሚገባ ተሰምቶሃል?
የሕዝብሽ የነጻነት ጉጉት በህሊናሽ ታይቶሻል?
አድሎ ይቁም ትላለህ?
ዘረፋ ይብቃ ባይነሽ? መልስሽ?
እንዲሁም መልስ አዎ ከሆነ ወያኔን ዶላር ከልክለው፣
ነፍሰ ገዳዩን ዩሮ ንፈጊው፣
ፓውንዱን ለዘመድህ እንጂ ለወያኔ እንዲደርስ አታድርግ። ከቻልክ መላክህን ለተወሰነ ጊዜ አቁም።
የምትልኪውን ቀንሺው።
ወያኔ በምንዛሪ እጥረት ተወጥሯል።
እናም በእንቢተኝነት ጉልበቱን አዳክሚው። የነጻነት ዋጋ ብዙ ነው። እኩልነት የቁርጠኝነት ውጤት ነው።
ቄሮዎችም ፋኖዎችም ያረጋገጡት ይህንን ሐቅ ነው።
አንተም አንቺም እኔም የድርሻችንን ዋጋ በመክፈል የገዳዮችን የገንዘብ ምንጭ እናድርቅ። በእጃችን ያለውን እምቅ ኃይል እንጠቀምበት።
ዓለም አቀፍ የኢትዮጵያን የጋራ ግብረ ኃይል።
Happy birthday, honey.
Oh my God! Thank you የኔ ውድ። መኪና ቁልፍ ደግሞ እንዴት አገኘው ምርጫዬን። በጣም ደስ ብሎኛል።
በይ እንግዲህ በአዲሱ መኪናሽ የደስደሱን ጋብዢን። እሺ።
እንዴ ያው ምራት ነዋ።
By the way የበፊቷን መኪናሽን ከፈለግሽ መሸጥ ትችያለሽ።
እንዴ ለምን trade አላረኩም ነበር የኔ ማር?
ያው ያንቺን ምርጫ ለመጠበቅ ብዬ ነው honey።
እንግዲያውስ እድሉን ከሰጠኝ ምርጫዬስ ሌላ ነበር።
ምንድን ነው dear? እስቲ ንገሪኝ።
ለሀገራችን ነጻነት የበኩላችንን የምንወጣበትን አሁን ያገኘን ይመስለኛል።
ምንድን ነው dear? ልቤን አንጠለጠልሽው እኮ ንገሪኛ።
መረጃ ለታፈነው ሕዝባችን ልሳን በመሆን ዓመታትን ለዘለቀው ኢሳት መኪናችንን donate በማድረግ ለሁሉም ኢትዮጵያዊ እውነተኛ መረጃ እንዲያገኝ የድርሻችንን ተወጣን ማለት አይደል?
Wow፣ አስተዋይ ሚስት ይሉሻል እንዲህ። ግን እንዴት ነው donate ማድረግ የምንችለው?
ምንም ስጋት አይግባ፣ በጣም ቀላል ነው። በ www.ethsat.com ድረገጽ ላይ በመግባት car donation የሚለውን በመጫን ፎርሙን መሙላት ብቻ ነው። በፈለግከው ቀን schedule ካደረግን ከቤታችን መጥተው መውሰድ ብቻ ነው።
እንዲህ ቀላል ነው ማለት ነው?
እንዴ ሌላም አማራጭ አለ። ሰባቱንም ቀን አገልግሎት በሚሰጠው ስልክ ቁጥር 844-220-3728 በመደወል መኪናችንን donate ማድረግ እንችላለን።
በይ በይ፣ ጊዜ ማጥፋት የለም። አሁኑኑ እንደውል።
ጤና ይስጥልኝ ኢሳት።
Hale and hearty, what a combination. Once again, this is your night, and everyone feels right.
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የተላለፈላችሁ ያለው ስርጭታችን እንደቀጠለ ነው። ከአድማጭ ተመልካቾቻችን በ571 305 1637 የደረሱን መልእክቶችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። እሱን ተከታትለን እንመለስ።
Hi ኢሳቶች፣ እንዴት ሰነበታችሁ? ደህና ናችሁ ወይ? በላቸው ነኝ ከቦስተን የምደውልላችሁ። የደወልኩት ምንድን ነው፣ ከባለፈው 2 ዓመት የታፈሱ ወጣቶች አሉ። በጎንደርም በጎጃምም በአማራውም በኦሮሞም ክፍል ታፍሰው፣ በጉራጌውም በሁሉም በምስራቅ በምዕራብ በሰሜን በደቡብ፣ እና እነሱ እንዲፈቱ ተጽዕኖ ማድረግ ካልቻል እዚህ በኢሳት በኩል ሰላማዊ ሰልፉ ላይወጡ ነው። እነዚያ ሰዎች የት ደረሱ ብሎ በእነሱ ላይ strong የሆነ አሁን እንደምታደርጉት በእነሱ ላይ ውይይት መደረግ አለበት። የፖለቲካ እስረኞችን ብቻ አይደለም፣ እነዚህም የፖለቲካ እስረኞች ናቸው። ነገር ግን ወጣቱ የተፈታ እንደሆነ ህዝቡ ተፈቱ ብሎ በዚያ ላይ ራሱ ህዝቡ ከልጆቻቸው ጋር ይወጣሉ እና እነዚህ የታሰሩ ወጣቶች ትግራይም ይሁን የታሰሩት የትም ይሁን በአስቸኳይ እንዲፈቱ ንቅናቄ ማድረግ አለብን። በጣም በጣም ከባድ የሆነ እንቅስቃሴ መደረግ አለበት ወጣቱ እንዲንቀሳቀስ በመላው ኢትዮጵያ ውስጥ፣ እና ይሄንን አትርሱ ማለት ነው። አሁን የምናወራው ስለ ጋዜጠኞች፣ ስለ ፖለቲከኞች ነው የምናወራው ብቻ። ያ ወሳኝ አይደለም። የህዝቡ ሁኔታ ነው ወሳኝ። ህዝቡ ደግሞ የሚንቀሳቀሰው እነዚያ ወጣቶች ሲፈቱ ነው፣ እነሱን ሲያይ ነው። እና በዚህ ላይ ስሩበት። ጎብዛችኋል፣ በርቱ። እኔ በጣም ደስተኛ ነኝ።
ሰላም ኢሳቶች፣ እንደምን አላችሁልኝ? ለስራችሁ ምስጋና ከልብ ነው። የትግሬ ወያኔ ግፍ አገዛዝ ማክተሚያው ከዳር እየደረሰ ይገኛል። የሚካሄደው የህዝብ ተቃውሞ ውጤታማ እያስገኘ ነው። ይሁን እንጂ በተናጠል ወይም በፈረቃ የሚካሄደው የትግል እንቅስቃሴ ውጤቱን ሊያዘገየው እንደሚችል ሁሉም ያምናል። የህዝባችን የትግል እንቅስቃሴ በቄሮ፣ በፋኖ፣ በዘርማና በነብሮ እየተናበቡ ለውጤቱ በጋራ መስራት የሚካሄድበት ወቅት አሁን ነው። በኦሮሞ ክልል የሚኖሩ ፋኖዎች ከቄሮ ጋር በመስራት በተግባር የቤት ስራ የስራ ማቆም አድማውን በአመርቂ ሁኔታ እየሰሩ ይገኛሉ። በሌላ በኩል ግን የአማራው ማህበረሰብና ፋኖዎች የአማራው ክልል ከሌሎች ክልሎች በጋራ በተመሳሳይ ቀንና ሰዓት ተቃውሞ ባለመቀጠሉ ትግሉን ሊያዘገየው ይችላል። መሬት ላይ ያለው ትግል አገር ቤት ነው። ስለዚህ የኢንተርኔት አገልግሎት በአማራው ክልል ባለመኖሩ በተገኘ የመገናኛ ልውውጥ መረጃ ለታጋዮች መስጠት ሲገባ ይህንን ትግል እኔ ካልመራሁት በአማራ ስም ከትግራይ ነገድ ወይም ጎሳ የሆኑ ትግሉ ውጤት እንዳያገኝ መሰሪ ተንኮል ስለሚያካሂዱ በተለይ የአማራ ወጣቶች ስማችሁን በሚዲያ ከማውጣታችን አስቀድሞ ራሳችሁን አስተካክላችሁ ከኢትዮጵያ ሕዝብ ጋር እንድትቆሙ አደራችን ይሁን። ኢትዮጵያ በታጋይ ልጆቿና በእግዚአብሔር ፈቃድ ነጻ ትወጣለች። እምቢ በለኝ ከላስ ቬጋስ አመሰግናለሁ።
ጤና ይስጥልኝ ኢሳት። በቅድሚያ የከበረ ሰላምታዬን ላቀርብ እወዳለሁ። ሙላት እባላለሁ። የቶሮንቶ ካናዳ ነዋሪ ነኝ። ለምታደርጉት አስተዋጽኦ፣ ለነጻነት የሚደረገውን ትግል በመደገፍ በኩል የምታደርጉት አስተዋጽኦ ከባድ ስለሆነ በዚሁ እንድትቀጥሉ እያበረታታሁ፣ እኔ አንድ ነገር ግራ ግብት ያለኝ ነገር አለ። ወሎ ደሴና ኮምቦልቻ ምንድን ነው ነገሩ? እኔ ያልገባኝ ነገር አለ። እንዴ ባለፈው ወልዲያ ላይ ያን ያህል ህዝብ ያን ያህል ደም ሲፈስና ህዝቡ ከዳር እስከ ዳር በነቂስ ወጥቶ ወያኔን ሲታገል ዝም አሉ። አሁንም በሀገሪቱ በጠቅላላው ሲቀጣጠልና ትግል ከተጀመረ እስካሁን እኔ አላይበት አካባቢ ነው። ምንድነው ነገሩ? ኧረ እባካችሁ ጠይቁና እንደው አንድ በሏቸው እነዚህን ሰዎች። እንዴ ነጻነት ለብቻ አለ እንዴ? ነጻነት ኦሮሚያ ይሄው ያለ መታከት አንዱ አካባቢ ስትነካ አይደል እንደ ኦሮሚያ እንደ ንቡ ቀፎ እንደተነካ ንብ ሆ ብሎ የሚወጣ።
እንደምሰነበታችሁ ውድ እና ተፈቃሪ ኢሳቶች፣ የህዝብ አመፅ በግድያ፣ በማሰር፣ በመደብደብ፣ በማሰቃየት ጭምር የሚገታና የሚቆም አለመሆኑን ከህዳር 2 2008 ዓ.ም ጀምሮ በከሃዲውና በገንጣይ አስገንጣይ የወንበዴ ቡድን ላይ ሰፊው የኢትዮጵያ ህዝብ የሚያደርገው የለውጥ እንቅስቃሴ በግልጽና በገሃድ ያሳያል። ሆኖም የገንጣይ የወንበዴ ቡድን ግን በኃይልና በመሳሪያ ጋጋታ እንዲሁም በሆዳም ገዳይ የሚሊሻ ሰራዊቶቹ ከህፃን እስከ አዛውንት በአሰቃቂ ግድያ ንጹሃን ዜጎችን ቢገልም ትግሉ ተቀጣጠለ እንጂ አልተዳፈነም። እና ምንጊዜም ቢሆን የህዝብ ትግል አሸናፊ መሆኑን መረዳት የግድ ይላል። እናሸንፋለን። በድሉ ከሜሪላንድ።
ጤና ይስጥልኝ ኢሳቶች፣ እባካችሁ ለወያኔዎችና ለወያኔ ባንዳዎች የጸጋዬን ዘፈን ጋብዙልኝ ከቻላችሁ። አትሸኙትም ወይ አትሸኟቸውም ወይ የሚለው ጥሩ ጥሩ ግብዣ ይመስለኛል። እነሱ እሱ እንድታደርጉልኝ ነው። አመሰግናለሁ ለግብዣው። ጋብዙልኝ እባካችሁ።
አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። በ5713051637 የላካችኋቸውን መልእክቶች ሰምተን ተመልሰናል። ኢየሩሳሌም፣ እንግዲህ የመጨረሻው ዝግጅታችንን ከማሰማታችን በፊት አንድ ሙዚቃ ብንጋብዝስ?
ይቻላል።
አሁን ወቅቱ ህዝቡ የትግል መንፈስ ያለበት ነው። ኢትዮጵያውያን በአሁኑ ሰዓት በለውጥ ስሜት ውስጥ ነው ያሉት፣ ሙቀቱም አለ። ከዚህ አንጻር አንድ ሙዚቃ ላንቺ እድሉ ልስጥሽና ምረጪ።
እኔ አሁን ወቅቱ የትግል ነውና የትግል ሙዚቃ ብናሰማ የለማ ገብረ ሕይወትን ቼ በለው የሚለው ሙዚቃ ጋብዘን ብንመለስስ?
በጣም አመሰግናለሁ። ሙዚቃው ተዘጋጅቷል፣ ከፍ ብሎ ይሰማል። አድማጮች ሙዚቃውን ሰምተን ተመልሰናል። ወደ መጨረሻው ዝግጅታችን እናልፋለን። የመጨረሻው ዝግጅታችን ዛሬ የተሰኘው ሳምንታዊ ዝግጅት ነው።
አሁን እንግዲህ የተዘጋጀው በካሳሁን ይልማ ነው። ካሳሁን ይልማ ህወሓት ሰላምና መረጋጋትን ለማምጣት በሚል ያወጣው አዋጅ አለ። ይሄ አዋጅ በትክክል ሕግና ስርዓትን የሚያስከብር ነው ወይ ይለናል። ፕሮግራሙን ሰምተን ብንመለስስ?
መልካም ቆይታ።
ይህ ዝግጅት በሳምንት ውስጥ ኢትዮጵያን በተመለከተ በተለያዩ የዜና አውታሮችና ማህበራዊ ድረገጾች ላይ ከወጡ መረጃዎች ውስጥ አበይት የተባሉትን እየመረጠ ያቀርባል፣ ትንታኔ ይሰጣል። ዛሬ።
ሰላም ጤና ይስጥልኝ የኢሳት ተከታታዮች እንደምን አላችሁ? ይህ ሳምንታዊ ዛሬ የተሰኘው ዝግጅታችን ነው። የዚህ ፕሮግራም አዘጋጅ ካሳሁን ይልማ ነኝ። በዛሬው ዝግጅታችን የአስቸኳይ ጊዜ አዋጁን እንመለከታለን። የአስቸኳይ ጊዜ አዋጁ ለሰላምና ለመረጋጋት ተብሎ ከወጣ ጊዜ ጀምሮ በእርግጥ ሰላምና መረጋጋት አመጣ ወይ የሚለውን እንመለከታለን። የዛሬው እንግዳዬ የህግ ባለሙያው እሸቱ ወማ ይሆናል። ጤና ይስጥልኝ እሸቱ።
ጤና ይስጥልኝ ካሳሁን።
የአስቸኳይ ጊዜ አዋጁን በተመለከተ ነው ዛሬ እንድንወያይ የጋበዝኩ። በአስቸኳይ ጊዜ አዋጁ እንግዲህ አሁን በደንብ ሀገሩ ተለማምዶታል። የአስቸኳይ ጊዜ አዋጅ ምን ማለት እንደሆነ ባለፈውም ዓመት የነበረውን ከኢሬቻ እልቂት በኋላ የወጣውን አይተናል። ምን ተከተለ የሚለውን ስንመለከት ወደኋላ ለማስታወስ ያህል አስቸኳይ ጊዜ አዋጅ ወጣ። ከዛ በኋላ በርካታ የፖለቲካ እስረኞች፣ ተቃዋሚም አክቲቪስትም ፌስቡክ ላይ ጻፈም መንገደኛም ታስሮ እስር ቤት ታጎረ። የአሁኑ ለየት የሚያደርገው እስረኞች ተለቀቁ። በዛ ማግስት ነው አዋጅ የወጣው። የካቲት 20 አዋጅ ወጥቷል። የካቲት 23 ጸድቋል። በእርግጥ አዋጁ ሰላምና መረጋጋት አመጣ ወይ? እስካሁን ከወጣ ጊዜ ጀምሮ በአንድ ሳምንት ጊዜ ውስጥ እሱን እስቲ እንመልከተው።
እሺ፣ አመሰግናለሁ ካሳሁን። እንዳልከው የአስቸኳይ ጊዜ አዋጁ በሚኒስትሮች ምክር ቤት ከጸደቀ በኋላ almost አንድ ሳምንት አካባቢ ሆኖታል። ለዚህ አስቸኳይ ጊዜ አዋጅ መውጣት ደግሞ እንደ ምክንያትነት የተገለጸው በመደበኛ የጸጥታ ማስከበር ሂደት የሀገሪቱ ውስጥ ያለውን ጸጥታ ማስከበር ባለመቻሉ አዋጁ አስፈላጊ ሆኖ ተገኝቷል የሚል ምክንያት ነው የተሰጠው። በዚህ አንድ ሳምንት ውስጥ እነሱ በሚፈልጉት መልኩ የሚፈልጉትን ሰላምና መረጋጋት አምጥተዋል የሚለው ከባድ ጥያቄ ነው። በምናየውና በምንሰማው ከሆነ አገሪቷ እንደውም ወደ ተጨማሪ አለመረጋጋት እየሄደች ያለች መሆኑን ነው መገንዘብ የቻልነው። ባለፉት 3 እና 4 ቀናት የታዩትንም ማየት ትችላለህ። በፓርላማውም ጸደቀ ተብሎም ከተነገረበት ካሉት ቀኖች በኋላም ራሱ በተለያዩ የኦሮሚያ ከተሞች አሁንም ህዝቡ ተቃውሞውን በተለያየ መልኩ እየገለጸ ነው።
ስራ ማቆም አድማ፣ አንዳንድ ቦታዎችም ላይ ሰልፍ በመውጣት እንዲሁም የተለያዩ አይነት ተቃውሞ እንቅስቃሴዎችን በማድረግ ላይ ይገኛል። ይሄንን ማድረግ አትችልም የሚል አዋጅ ወጥቶም እያለ ማለት ነው። ያ የሚያሳይህ የሚፈለገውን ሰላም ለማምጣት የቻለ አይመስልም አዋጁ። Generally እናውራ ካልን ምንም የተለየ ነገር እስካሁን ያመጣው ነገር አልታየኝም ለኔ፣ ከማባባስ ነገሮችን ከማባባስ ውጪ ለማለት ነው ባጭሩ።
አዋጁ ከወጣ በኋላ ነው አማራ ክልልም ተመሳሳይ የስራ ማቆም አድማ ነበረ። እስረኞች ሲፈቱ በነቂስ ወጥቶ የመቀበል ነገር ነበር። ከዛ ነቀምት ላይ ነው ኦፌኮ በኩል ያሉ አመራሮችን ለመቀበል የወጣ ህዝብ ጋር ግጭት ነበረ። ያው የመንግስት ስልጣን ጠባቂ የሆነው ወታደራዊ ኃይል እርምጃ ወስዶ ዜጎች ተገሏል። ከዛ በኋላ ላይ እንደምናስታውሰው በአጠቃላይ የኢትዮጵያ ተቃውሞ ክብሪት የተጫረው ግንጪ ላይ ነው። በጣም ትንሽ የምትባል ከተማ ከአዲስ አበባ 80 ኪሎ ሜትር ላይ። ያኔም ተቃውሞ አምቦ አካባቢ ሲነሳ የነበሩት ማናናቅና ማጥላላቶች ጸረ ሰላም ኃይሎች የሚሉ ነገር ነበሩ። ወደኋላ 3 ዓመት ተመልሰን ስናየው ያ እንዳልሆነ ህዝቡ አሳይቷል። በአጠቃላይ ሀገሪቷን ያነቃነቀ ተቃውሞ ሆኗል። ከኦሮሚያ አልፎ አማራ ክልል የነበሩ የታመቁ ተቃውሞች ፈንድተዋል። አሁን ደግሞ በጉራጌም በኩል እንደዚሁ ተመሳሳይ እንደዚሁ ተቃውሞ አለ፣ አድማ አለ ዛሬ። ነገር ግን እስረኛ እየተፈታ ነው። እስረኛ እየተፈታ ለሰላም የሚያስፈልገው ነገር ለለውጥ የሚያስፈልገው ነገር እየተከናወነ እያለ ለአስቸኳይ ጊዜ አዋጁ ካለመገዛት ነው አሁን ያለው ግድያ የምናየው። ወታደራዊ ኃይል ኮማንድ ፖስቱ በሚሰጠው ትዕዛዝ መሰረት ነው እርምጃ እየወሰደ ያለው። ለአስቸኳይ ጊዜ አዋጁ ገዛ ኖሮ ይሄም ግድያ አይኖርም ብለው የሚከራከሩ የገዢው ስርዓት ደጋፊዎች አሉ። ለዚህ ምን ማለት እንችላለን?
ትልቁ ጥያቄ እዛ ላይ ነው ያለው። የአስቸኳይ ጊዜ አዋጅ አስፈላጊ ባልሆነበት ሁኔታ አዋጅ አውጥተህ ሰዎች መብታቸውን እንዳይጠይቁ፣ ሰዎች ተበድለናልና መፍትሄ ይፈለግልን ብለው ጥያቄ እንዳያነሱ ማድረግ የሚያመጣው ለውጥ የለም። እነሱ በአዋጁ እናገኘዋለን ወይም አዋጁ ያመጣልናል ብለው የሚያስቡት ውጤት ህዝቡ በማናቸውም መልኩ ጥያቄዎች እንዳያቀርብ ነው። እንደው ዝርዝሩን ብታየው ከዋናው አዋጅ አወጣን ካሉት ጀምሮ እስከ መመሪያ ብለው እስከ አጻፉት ነገር ድረስ ብታየው እያንዳንዱን ነገር ዝርዝሩን ስታየው ይሄ የተበደለ ህዝብ ለዘመናት ለብዙ አመታት ለሁለት ለሶስት ሳምንት የተደረገ ነገር አይደለም። ይሄ አመታት የቆየ የህዝቦች ጥያቄ ነው። ይሄንን ጥያቄ እንዳይጠይቅ በተለያየ መልኩ ዝርዝር አውጥቶ ያቀረቡበት አዋጅ ነው። ልታፍነው የምትችለው ጥያቄ አይደለም። ይሄ መሰረታዊ የሆነ ጥያቄ ነው። የሰርቫይቫል የመኖር ያለመኖር ጥያቄ ነው እያቀረበ ያለው ህዝብ። እና ይሄንን አዋጅ ባወጡ ማግስት እንዳልከው በጎንደርም ሰው ቤቱ አዋጁን ተቃውሞ የስራ ማቆም አድማ አድርጓል። ቢዝነሶች ተዘግተዋል። ሌሎች ከተሞችም እንደዚሁ አድርገዋል። በኦሮሚያ በተለያየ ጊዜ እስካሁንም ድረስ የቆመ ነገር አይደለም። ዞረ ዞረ የምትሄደው ወዴት ነው? ይሄ ነገር በአዋጅና በማስፈራራት እንዲሁ ወታደሮችን በመላክ የህዝቦችን መሰረታዊ ጥያቄ እስከ መቼ አፍነህ ትቀጥላለህ? ይሄንን ነው መመለስ ያቃታቸው እነሱ።
ሁኔታዎች እየተባባሱ ሲሄዱ ስራ አስፈጻሚውም እንዲሁም ከኢህአዴግ ድርጅቶች አመራሮች መግለጫ በኋላ የተካሄደው ዋናው ነገር ያየነው ነገር ወታደራዊ ማዕረጎችን የመጨመር ላሉት አዛዦች እንደዚሁም አዲስ አበባ ላይ ታይቶ በማያውቅ መልኩ የአዲስ አበባ ጎዳናዎች ላይ የመከላከያ ሰራዊት በዓልን እናከብራለን በሚል በጣም ጡንቻቸው የፈረጠሙ መለዮ የቀይ መለዮ የለበሱ ወታደሮችን አዲስ አበባ ጎዳናዎች ላይ ማሳየት ነው። ያኔ ፍንጭ ሰጥቷል። ወታደራዊ ኃይል በአሁኑ ወቅታዊ ሁኔታ ማን እየመራ ሀገሪቷን ወይም ወደዚህ ነገር ውስጥ እንደሚከት ያሳየ ነው። ሆኖም አሁን ከአስቸኳይ ጊዜ አዋጁ በፊትና በኋላ ምን ልዩነት አለው ለህዝቡ? አስቸኳይ ጊዜ አዋጁ በፊትም መግደል አለ፣ ማሰር አለ። ምንድነው የአሁኑ አስቸኳይ ጊዜ አዋጅ በጣም አደገኛ ነው ሊያስብል የሚችለው?
የህዝቦችን መብት ከመርገጥ፣ የተለያዩ ጥያቄ ያቀረቡ ሰዎችን ከማንገላታት፣ ከማሰር፣ አልፎም ተርፎም ከመግደል አንጻር ካየኸው በአስቸኳይ ጊዜ አዋጅ ውስጥ ያለው ሁኔታና ከዛ በፊትም የነበረው ሁኔታ ለእኔ ብዙ ልዩነት አለው ብዬ አላስብም። ሁላችንም ነፍስ ያወቀ ኢትዮጵያዊ በአሁን ሰዓት በኢትዮጵያ ውስጥ ህገ መንግስታዊ ስርዓት አለ ብሎ ለማሰብ የሚከብደው ነው የሚሆነው። ምክንያቱም ባለፉት 20 እና 27 ዓመታት ያለማቋረጥ ህዝቦች ጥያቄ በማቅረባቸው ተገለዋል። ጥያቄ በማንሳታቸው ታስረዋል። መብታቸውን እንዲሁ በመጠየቃቸው ከሀገር ተሰደዋል፣ ተገርፈዋል። ያ ነገር አዋጁ አሁን ስለወጣ ወይም ደግሞ ከመውጣቱ በፊትም ልዩነት የሌለው ነገር ነው። ይሄ የሚያሳይህ ነገር ምንድን ነው? ይሄ ህገ መንግስታዊ ስርዓት የሚባለው ወረቀት ላይ ያለና ለሽፋን የሚጠቀሙበት እንጂ እስካሁን እያደረጉት ያሉትና አሁንም እያደረጉት ያሉት ከመጀመሪያው ጀምሮ ሲያደርጉት የነበረውን ነገር የተቃወመ የነሱን አካሄድ ትክክል አይደለም ያለ በሙሉ በአንድም ወይም በሌላ መልኩ ሲገረፍ፣ ሲገደል፣ ሲሳደድ፣ ከሀገር እንዲወጣ ሲገደድ የኖርንበት የምናውቀው ነገር ነው። አስቸኳይ ጊዜ አዋጅ ውስጥም ሆነ ይሁን ከዛ በፊትም በአሰራራቸው እነሱ በሚያደርጉት ነገር ላይ ብዙ ልዩነት የለውም። አብዛኞቹ ሰላማዊ ሰልፍ ሊደረጉ ሲሉ አዋጁ ሳይጸድቅም በፊት ማለት ነው፣ ከ5 ከ6 ዓመት በፊት የነበሩትን ሰልፎች እንዴት ሆነው እንደተቋረጡ፣ እንዴት ሆነው እንደተበተኑ እናስታውሳለን። ስለዚህ basically በሁለቱ መካከል ብዙ ልዩነት አይታይም።
ስለዚህ ለምንድን ነው ሰዎች አዋጁ መውጣት የለበትም፣ ማጽደቅ የለበትም ፓርላማው የሚለው ዘመቻ ፋይዳው ምንድን ነበር ታዲያ?
ማንም ሰው እንደ ሰው ዝም ብለህ ስታይ በአገር ውስጥ ስትኖር በ state of emergency፣ በዚህ በአስቸኳይ ጊዜ አዋጅ ውስጥ ተገድቦ መኖርን የሚፈልግ ሰው ያለ አይመስለኝም። በሁሉም side ብታየው መታወጅ ወይም መጽደቅ የለበትም የሚል ክርክር የተነሳው የሚመስለኝ በሁለት መልኩ ነው። አንዳንዱ ሰው በህግም የሚያስኬድ ነገር ስለሌለ ነው ብሎ የሚከራከርም ሰው አለ። ነጥብ ያላቸው አሉ። በዛ መልኩ ስታየው ብዙ የህግ ግድፈቶች ታይተውበታልና፣ በሌላ መልኩ ደግሞ አገሪቷ ውስጥ የአስቸኳይ ጊዜ አዋጅ ለማሳወጅ የሚያስችል ሁኔታ የለም። በህገ መንግስቱ ላይ አስቸኳይ ጊዜ አዋጅ ለማወጅ በምትፈልግበት ጊዜ ያስቀመጣቸው ራሳቸው ያወጡት ህግ ነው፣ criteria ዎች አሉና እነዛ criteria ዎችን ሊያሟላ የሚችል situation አሁን የለም ብለው በዛ መልኩም የሚከራከሩ ሰዎች ነበሩ። ከዛ አንጻር እንዳልኩ አሁንም በዛ መልኩ valid የሆነ argument ያላቸው ሰዎች አሉ። እንደውም አንዳንድ ሰው ምንድን ነበር ሲል የነበረው፣ በሁለት ክልሎች በተለይ በኦሮሚያ እና በሶማሌ ክልል ህዝቦች መካከል ግጭት ተፈጥሮ በጣም ብዙ 1 ሚሊዮን እና ከዛም በላይ የሚሆን ሰው በተፈናቀለበት ሰዓት እንኳን አዋጅ ሳይወጣ አሁን ምን ታይቶ ነው የሚወጣው የሚል ነገር የሚያመጡ ሰዎች አሉ። ያንን ስታስበው ስሜት የሚሰጥ ነው። እግዚአብሔር ያሳይህ። 1 ሚሊዮን ህዝብ ነው እንግዲህ በግጭት ምክንያት ተፈናቅሎ ምንም ነገር ያልተደረገው፣ አዋጅም ሳይወጣ ምንም እንትን ያልተባለበት፣ አሁን ተመልሰው በዚህ በተፈጠረው ግርግር እንደገና ሌላ አዋጅ ማውጣታቸው ለአንዳንድ ሰዎች ትርጉም ያልሰጠበት ሁኔታ በዛ መልኩ ይመስለኛል። እንደ አንድ ምክንያትም ሲነገር ስለሰማው ማለት ነው። እና ያ አንድ ነው። በእኛ ሀገር ግን እኔ አሁን emphasize ማድረግ የምፈልገው ነገር ግን የኛ ሀገር አስቸኳይ ጊዜ አዋጅ ሲታወጅ መከላከያ ሰራዊቱ ህዝቡን ማረጋጋት ሳይሆን የሚይዘው ህዝቡን የባሰ ሽብር ውስጥ ነው እየከተተው ያለው። አስቸኳይ ጊዜ አዋጅ በ principle ደረጃ እንዳለው የምናወራ ቢሆን ተረጋግተን እናየው ነበር ባለፈው ዓመት። ግን እየተደረገ ያለው ምንድን ነው? መብትህን ለማፈን ብለህ አዋጅ ካወጣህ ህዝብን እያረጋጋኸው አይደለም ማለት ወዳልተፈለገ ሌላ ተጨማሪ ግርግር ነው እየገፋው ያለው።
የአስቸኳይ ጊዜ አዋጁ መመሪያ ተብሎ የወጡት በጣም በጣም ሰፊ ዝርዝር ነው። ያየነው ግን በአጠቃላይ ስለ አስቸኳይ ጊዜ አዋጅ ስንመለከት ሀገሪቷ ከፊት በተቀመጡ የፖለቲካ አመራሮች ግን በወታደራዊ ኃይል ውስጥ የነበረች ሀገር ናት። አሁን ግን በፊት ለፊት ወታደራዊ ኃይል አገሪቷን እየመራት ነው። የማን ወታደራዊ ኃይሉን የሚመራው ብለን ስንጠይቅ ደግሞ ህወሓትን እናገኛለን። የጸደቀበትን ሁኔታ ወደኋላ ተመልሰን በዝርዝር ማየት አያስፈልግም። ምክንያቱም አስቂኝና በጣም ብዙ የተቀለደበት ምክር ቤቱን የሚመሩት አቶ አባዱላ ሳይቀሩ ይቅርታ የጠየቁበትን ጉዳይ ወደኋላ መመልከት ብዙ አያስፈልግም። ግን ከውሳኔው ጀርባ የነበሩትን ሁኔታዎችን ስንመለከት በውሳኔው ላይ ማጽደቁ ላይ እንኳን የራሱን ድጋፍ ወይም ተቃውሞ ማሳየት ሲገባ ሌሎቹን ለመቆጣጠር የሚሞክሩትን በደንብ በቪዲዮም ሆነ በፎቶ ምስል በደንብ ህብረተሰቡ ተገንዝቦታል። ግን አሁን ይህ ወታደራዊ ኃይል እየገደለ ቀደም ሲል አንተን በዝርዝር እንዳስቀመጥከው ነገሩን እያባባሰ ነው። ይህ በስርዓቱ በኩል ያለ ነው። ስርዓቱን በሚቃወሙ በኩል ደግሞ በኦሮሚያ ላይ በጣም በሚያስገርም ሁኔታ ምናልባት ከዚህ በፊት የማርቲን ሉተር ኪንግን እንደዚሁም የጋንዲን የሰላማዊ ትግል መንገዶች ስንመለከት የምናውቃቸውን ነገሮች ባለፉት 3 ዓመታት ኦሮሚያ ውስጥ አይተናል። በደንብ በተዋጣለት መልኩ ሰላማዊ ትግል መንገዶች ተፈጽመዋል፣ ለታሪክም የሚቀመጥ ሆኗል። ግን የበለጠ ስርዓቱን ለማንበርከክ ምንድነው መደረግ ያለበት? በቂ ነው ወይ የኦሮሚያ ብቻ?
ይሄ በተቃውሞ ጎራ ያለው ሁኔታ ከዚህ በፊት በተደጋጋሚ የተነጋገርንበት ጉዳይ አለ። ኦሮሚያ ውስጥ ህዝቡ መብቱን ለማስከበር ትግል ማድረግ ሳያቋርጥ ከጀመረ አመታት ተቆጥረዋል። ይሄ ነገር በተለያዩ የሀገሪቱ ክልሎች ኦሮሚያ ውስጥ ባለው አይነት ሁኔታ ሊቀጥል አልቻለም። አልፎ አልፎ ከወጣ ገባ ያለ አይነት ነገር ነው የምታየው። ያ ነገር ማለት ግን ችግሩ ያለው ኦሮሚያ ውስጥ ብቻ ነው የሚል ድምዳሜ ውስጥ እንድትሄድ አያደርግህም። ምክንያቱም ችግሩ ያለው አገዛዙ በሚያስተዳድራቸው በሁሉም ክልሎች ውስጥ ነው። በዚህ መልኩ ተቃውሞ ከቀጠለ ይህን ስርዓት ማንበርከክ የማይቻልበት ምክንያት እኔ አይታየኝም። ችግሩ ግን ምንድነው? የተቃውሞ ሂደቱ አንድ ክልል ላይ ብቻ ሳይሆን ሁሉም ኢትዮጵያ ውስጥ ያሉ ህዝቦች በትብብር ጥያቄያቸውን በአንድ ላይ በማቅረብ ልክ ኦሮሚያ ውስጥ ሲደረግ እንደነበረው በተቀናጀ መልኩ የህዝባዊ እምቢተኝነታቸውን ማድረግ የሚችሉበትን መድረክ ሁኔታ መፍጠር ከተቻለ ትግሉ መስመር የሚይዝበት ሁኔታ እኔ ይታየኛል። ያን ላይ መሰራት እንዳለበት አምናለሁ።
መተባበር አንድ ላይ መሰራት አለበት የሚሉት በተደጋጋሚ ይነሳል። በተለይ በተቃዋሚው በኩል የሚነሱ መሰረታዊ ጥያቄዎች ናቸው። ይሄ የቅርብ አይደለም። ተቃዋሚው በጋራ እንደማይሰራ በተለይ በተቃዋሚዎች በኩል ትብብር ሲኖር ዘለቄታዊ እንደማይሆን በጣም ነው ስርዓቱ በመተማመን ነው የሚናገረው። የገዢው ስርዓት ሰዎች እናስታውሳለን፣ የአቶ ጌታቸው ረዳን። አሁንም የኦሮሚያ ውስጥ ወይም አማራ ክልል ብቻ ተቃውሞ መኖሩ ጫና ውስጥ ሊከተው ይችላል። ግን እነዚህ ክልሎች ራሱ ከህወሓት ጋር ታዛዥ ተብለው የህወሓት አገልጋዮች ተብለው የሚጠቀሱት ኦህዴድና ብአዴን በተወሰነ መልኩ ከህወሓት ጋር ኩቻ ስለገቡ ህወሓት ሁልጊዜ አገልጋይ መኖር በቃኝ ያሉበት ሰዓት ስለሆነ ለዛም ነው የተወሰነ እርምጃ የሄደው። በተለይ ኦህዴድ ከህወሓት የታችኛውም መካከለኛውም አመራር የሚባለው ከህወሓት ቁጥጥር ውጪ ሆኗል። ፖሊስም በኩል በአጠቃላይ ኦሮሚያ ውስጥ ያለው እንቅስቃሴ የህዝቡን ስሜት ኦህዴድም ተጋርቶታል። ብአዴን እንደዚሁ ታችኛው አመራሩ ተጋርቶታል። ነገር ግን ወደ መካከለኛና ከፍተኛ አመራር ጋር ያለውን ሁኔታ ስናይ አሁንም ብአዴን እንደውም ይበልጥ የህወሓት አገልጋይ በመሆኑ ለዛ ነው አማራ ክልል ውስጥ ያለው ተቃውሞ በተከታታይ ሊሆን ያልቻለው የሚሉ ብለውም የሚያነሱ አሉ። በእነዚህ ሁለት ድርጅቶች በጎ ፈቃድ ላይ የተመሰረተ ነው የህዝቡ ያሁን ወጥ የሆነ እንቅስቃሴ ኦሮሚያ ላይ ለምሳሌ በኦህዴድ ፈቃድ ነው። ኦህዴድ ባይፈቅድ ኖሮ ሊሳካ ይችላል ወይ? ፈቃድ ስለ ይፋዊ አይደለም፣ ግን በውስጥ የሚሰራ ስራ ስላለ
እንደ አንተ ባልከው መልኩ የሚያስቡ ሰዎች አሉ። እኔ ያንን አስተሳሰብ አልጋራውም። እኔ ኦህዴድን የማየው እንደ ኢህአዴግ አባል ድርጅት ሆኖ በኦሮሞ ህዝብ ላይ በደል ሲፈጽም፣ የኦሮሞ ህዝቦችን ሲገል፣ ሲያስገድል፣ ሲገርፍ፣ ሲያስገርፍ፣ ሲያሳስር የከረመ አሁንም ያለ ድርጅት አድርጌ ነው የማስበው። ይሄ ደግሞ እውነታ ነው። ምንም የሚካድ ነገር አይደለም። እነሱ ገዳይ ስለሆኑ
ያ ነበረ፣ ግን አሁን የተቀየረ ነው።
አዎ፣ ወደዛ ልመጣልህ ነው።
በዋና አመራር
ያንን ታሪኩን በሚቀይር መልኩ የተወሰነ እንቅስቃሴ ተደርጎ ሊሆን ይችላል። የታዩም አንዳንድ ነገሮች ስላሉ እንደዛ ብለህ ልታስብ ትችላለህ። ግን በዋናነት ግን እኔ መናገር የምፈልገው ነገር ምንድነው ግን ይሄንን ነገር ያመጣው ኦፒዲኦ ወይም የኦህዴድ ትንሽ ራሱን ለማነቃቃት መሞከር ሳይሆን የህዝቡ ትግል ነው። መሰመር ያለበት ነገር ኦፒዲኦም እንደዚህ እንዲያስብ ያደረገው እኮ ህዝቡ ከዚህ በኋላ በዚህ መልኩ እያስተዳደርከኝ ልትቀጥል አትችልም የሚል ጥያቄ አንስቶ አደባባይ ስለወጣ ነው። አንዳንድ ከኦህዴድም ውስጥ አንዳንድ ሰዎች አሃ ህዝቡ ለካ እንደዚህም ያስባል ማለት የሚል አይነት አስተሳሰብ ማምጣት የጀመሩት። በነገራችን ላይ አሁንም ድረስ የኦሮሞን ትግል ለማኮላሸት የሚፈልጉ የኦህዴድ ትልልቅ አመራሮችም አሉ፣ መሀል ላይ ያሉ ካድሬዎች አሉ። ይሄ መረሳት የሌለበት ነገር ነው። የተወሰኑ ጥቂት ሰዎች የህዝቡ ጥያቄ ሰምተነዋል፣ ገብቶናል የሚል አይነት አስተያየት ስለሰጡ ብቻ ኦህዴድ ተቀይሯል ብሎ ለመደምደም የሚቻል አይመስለኝም። እየሆነም ያለው ነገር እሱ ስለሆነ እና ባጭሩ ወደ ጥያቄ ስመለስ እነዚህ ሁለት ድርጅቶች የብአዴን እና ኦህዴድ አንዳንድ እንቅስቃሴዎች ማድረጋቸው ከህዝቡ ትግል ጋር አብሮ ለመሄድ በመሞከር ነው ብለህ ልትገምተው ብትችልም ዋናው ግን ለዚህም እንኳን እንዲሆኑ ያደረጋቸው መሰረታዊ የሆነው ከስር ያለው የተበደለው የተጨቆነው ህዝብ ትግል ነው ብዬ ነው ማምነው። እና እነሱ አሁን የዚህ ትግል አካል ሆነው መቀጠል የሚፈልጉ ከሆነ እሰየው ነው፣ ጥሩ ነገር ነው። ለምን አደረጋችሁ የምትላቸው አይደሉም። ግን ዞሮ ዞሮ ግን ጨቋኞቹ እነሱ ናቸው። የተነሱባቸውም ህዝቡ በእነሱ ላይ ሪፎርም ማድረግ መብታቸው እንጂ የትግሉን ዋና ባለቤት ህዝቡ ነው የሚለውን አስተሳሰብ ነው እኔ more የምጋራው። ምክንያቱም እነዚህ ሰዎች ህዝቡ ጥያቄ ባያነሳባቸው ኖሮ ልክ እንደለመዱት ነበር ሊቀጥሉ የሚችሉት። እስከ ቅርብ ጊዜ ድረስ እኮ እስከ 2007 እና 2008 ምርጫ ድረስ እኮ እነዚህ ሰዎች ምንም ነገር እንዳልተፈጠረ አድርገው ትክክለኛ ፍትህ ሰፍኗል ኦሮሚያ ውስጥ ሲሉ የነበሩ የነ ሙክታርን ንግግር እስከ ቅርብ ጊዜ ድረስ ብትሰማው እኮ እስኪለቁ ድረስ እኮ ኦሮሚያ ውስጥ ህዝቡ ራሱን በራሱ አስተዳድሮ ፍትሃዊ የሆነ የሀብት ክፍፍል ተፈጥሮ ሰላም ሰፍኖ እየኖረ ነው የሚል መግለጫ ሲሰጡ ነበረ። ህዝቡ ተቃውሞ እየወጣ በነበረበት ጊዜ ማለት ነው።
አድማጮቻችን፣ እስካሁን የተከታተላችሁት ዛሬ የተሰኘውን ዝግጅታችንን ነው። ካሳሁን ይልማ በመስተንግዶ አብሬያችሁ ቆየሁ። እስካሁን ስለተከታተላችሁን ከልብ እያመሰገን እንሰናበታለን። ሳምንት በተለየ ርዕስ እስከምንገናኝ ጤና ይስጥልኝ።
እዚህ ዋሽንግተን ዲሲ ከሚገኘው የኢሳት ሬዲዮ ሲሰራጭላችሁ የነበረውን ዝግጅት በመምራት ኢየሩሳሌም ተክለ ጻድቅና መሳይ መኮንን በጋራ አብረናችሁ ነበርን። ዝግጅታችን ወደ መጠናቀቁ ደርሷል።
ኢየሩሳሌም እንግዲህ አብረውን ለቆዩ አድማጮቻችን በፌስቡክም በኢትዮጵያም በተለያዩ ቦታዎች ዝግጅታችንን ለተከታተሉ በሙሉ ከልብ እናመሰግናለን።
ጥቆማ፣ አስተያየት፣ መረጃ ካላችሁ በ571 305 1637 አድርሱ፣ እናስተናግዳለን። ስለነበረን ቆይታ እናመሰግናለን።
ኢትዮጵያም በክብር ለዘላለም ትኖር።
መልካም ጊዜ። ጤና ይስጥልን።
ኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
በሀገር አቀፍ ደረጃ የተጠራው አድማ በኦሮሚያ ክልል ለሁለተኛ ቀን ዛሬ ቀጥሏል።
አዲስ አበባ ዙሪያን ጨምሮ በምዕራብ ሸዋ፣ በወለጋ፣ በምዕራብ ሐረርጌ፣ በምስራቅ ሐረርጌ፣ በባሌና በአርሲ ለ3 ቀናት የተጠራው አድማ ተጠናክሮ መቀጠሉን ለኢሳት የሚደርሱ መረጃዎችም አመልክተዋል።
ሌሎች አካባቢዎችም ይህንን ተቃውሞ በመቀላቀል ላይ እንደሆኑ መረጃዎች ያመለክታሉ።
በአዲስ አበባ ፖሊሶች በስራ ሰዓት ሳይቀር እየተሰባሰቡ መረጃዎችን እየተለዋወጡ መሆናቸው ተሰምቷል።
በደህንነት በቀበሌና በወረዳ ስራዎች ላይ የተሰማሩ ሰራተኞችም ስራ ማቆማቸው እየተነገረ ነው።
በአዲስ አበባ ዙሪያ እስከ 20 ኪሎ ሜትር በሚደርስ ርቀት ላይ ባሉ ከተሞች የሚኖሩ የመንግስት ሰራተኞችም ሆኑ ነጋዴዎች ወደ መሀል አዲስ አበባ በመምጣት ጉዳያቸውን መፈጸም እንዳልቻሉም ተሰምቷል።
በደቡብ ክልል ከፍተኛ የሆነ የኢኮኖሚ ቀውስ መፈጠሩም እየተነገረ ነው። እነዚህና ሌሎች ጉዳዮችን ያካተተው የኢሳት የዕለቱ ፕሮግራም ወደ ኋላ ላይ በተከታታይ ይቀርባል።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮም ለደጋፊዎቹና ለኢትዮጵያ ሕዝብ አጠቃላይ በጋራ በዚህ ትግል ውስጥ እንዲሳተፉ ጥሪውን አቅርቧል። ባወጣው መግለጫው
ዓለም አቀፉ ማህበረሰብን በሀገሪቱ እየተከናወነ ያለውን የሰብአዊ መብት ጥሰትና የህዝብ ስቃይን እንዲያውቅ እያደረገ መሆኑን ነው በመግለጫው ያስታወቀው። በዚሁም ዙሪያ ወደ ኋላ ላይ ዝግጅት ይኖረናል።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የዕለቱ ስርጭታችን ተጀምሯል።
ስርጭቱን በመምራት ኢየሩሳሌም ተክለጻድቅና መሳይ መኮንን አብረን እንቆያለን።
በካሳሁን ይልማ የተዘጋጀውና ዛሬ የተሰኘው ፕሮግራማችንም ወደ በኋላ ላይ ወደ እናንተ ይዘን የምንቀርበው ዝግጅታችን ይሆናል።
አሁን ጊዜው የዜና ነው። ከዜናዎቹ ጋር ብርታዊት እየጠበቀችን ነው። መልካም ቆይታ።
ጤና ይስጥልን አድማጮቻችን፣ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሰዓቱን ዜና ይዤ ቀርቤያለሁ። ብርታዊት ግርማይ ነኝ። በሀገር አቀፍ ደረጃ የተጠራው አድማ በኦሮሚያ ክልል ለሁለተኛ ቀን መቀጠሉ ታወቀ።
አዲስ አበባ ዙሪያን ጨምሮ በምዕራብ ሸዋ፣ በወለጋ፣ በምዕራብ ሐረርጌ፣ በምስራቅ ሐረርጌ፣ በባሌና በአርሲ ለ3 ቀናት የተጠራው አድማ ተጠናክሮ መቀጠሉን ለኢሳት የሚደርሱ መረጃዎች አመልክተዋል። ከአዲስ አበባ ወደ ተለያዩ ከተሞች የሚደረገው የትራንስፖርት እንቅስቃሴም ተቋርጧል። ሆለታ አንድ ወጣት በአጋዚ ወታደር በጥይት መመታቱም ታውቋል። በመቱ አቅመ ደካማ ለሆኑ የከተማዋ ነዋሪዎች የዕለት ምግብ እንዲደርሳቸው በመደረግ ላይ ነው። ከሞያሌ ወደ አዲስ አበባ የሚወስደው ዋናው መስመር ከዝዋይ በኋላ መዘጋቱንም ለማወቅ ተችሏል። መሳይ መኮንን ዝርዝር አለው።
የአስቸኳይ ጊዜ አዋጁን በመቃወምና የቀሩ የፖለቲካና የሕሊና እስረኞች እንዲፈቱ በሚል የተጀመረው የስራ ማቆምና በቤት ውስጥ መቀመጥ አድማ በሁለተኛ ቀንም የንግድና የትራንስፖርት እንቅስቃሴን በማቆም ቀጥሏል። ከወለጋ ነቀምት፣ ጊምቢ፣ ደንቢዶሎ፣ ነጆና ቄለም ወለጋ አድማውን በተጠናከረ ሁኔታ ለሁለተኛ ቀን ካስተናገዱ ከተሞች የሚጠቀሱ ናቸው። በተቃጠሉ ጎማዎች በርካታ መንገዶች ተዘግተው የትራንስፖርት እንቅስቃሴው እንዲስተጓጎል ማድረጋቸውንም የደረሰን መረጃ አመልክቷል። በምዕራብ ሸዋም እንዲሁ የንግድና የትራንስፖርት እንቅስቃሴ ሙሉ በሙሉ የተቋረጠ መሆኑን ለማወቅ ተችሏል። በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞን ከተሞች ለሁለተኛ ቀን ባደረጉት አድማ ማንኛውንም አይነት የንግድም ሆነ የተሽከርካሪ እንቅስቃሴ እንዲቆም አድርገዋል። በተለይም በቡራዩ፣ በሰበታ፣ አለም ገና፣ ፉሪና ወለቴ።